ሰሞኑን እኔ ያለሁበት መንፈስ ቅድም ያዘመርከን ነው፣ በድንቅ አጠራር የጠራኸኝ። በጣም በቃ መዳናችሁን አንዳንድ ጊዜ እግዚአብሔር ያስታውሳችሁ እንደሆነ እንጃ እንደ ትዝታ መጣብኝ ሰሞኑን። እና ሰሞኑን የጎንደር ዩኒቨርሲቲ ክርስቲያን ተማሪዎች ህብረት እዛ ለማስተማር ሄጄ ነበር። እስከ እሑድ ድረስ ኮንፈረንስ ነበራቸው። በኋላ ወጣቶቹ በጣም አደገኞች ናቸው። ምን ያደርጋሉ? እሑድ ማታ በአንድ ነገር በጣም surprise አደረጉኝ እና ለእኔ surprise ነው፣ ግን እንደገና ደግሞ አነቃቃኝ። ምንድን ነው ያደረጉት? የዛሬ 28 ዓመት በፊት የመሰከረልኝ ወንድም እዛ ከተማ እንደሚኖር ስለሚያውቁ ጠርተው በፊት ለፊት አቆመው በጣም አከበሩት እሱ እና እሱን ሲያከብሩት እግዚአብሔር እንደገና እኔን 28 ዓመት rewind አደረገኝ ክንፍ አግኝቶ ሲመሰክርልኝ። እና በዛ ስሜቱ ስላለው ቅድም በድንቅ አጠራር ሲዘመር ምን አይነት አምላክ ነው የጠራን አምላክ። መጽሐፍ ቅዱስ ከያዛችሁ ዛሬ በቆላስይስ ምዕራፍ 1 ቁጥር 13 ጀምሮ እስከ ቁጥር 18፣ አሁን ፓስተር ሚኪ ዋናው ገዢ ሀሳብ ገዢ ቃል ነው እስካለው ድረስ ያለውን እናነባለን። ኃይለኛ የ Christological፣ ኢየሱስ ክርስቶሳዊ የመጽሐፍ ቅዱስ ክፍል ነው። እርግጥ መጽሐፍት ሁሉ ስለ ኢየሱስ ነው የሚናገሩት። ይሄ ግን እንደ ማህሌት ነገር ነው። በጣም ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት እንደ ግጥም ነገር ነው። Originally ሲጻፍ ግጥም ነገር ነው። ምናልባት ዜማም ሳይኖረው አይቀርም። የመጀመሪያዋ ቤተ ክርስቲያን የተለመደ አይነት ማህሌት፣ የተለመደ አይነት ውዳሴ ኢየሱስ ነው። እና ከዚህ ቀጥሎ ጸሐፊው ባለፈው ሳምንት እንዳልነው logical በሆነ መንገድ ብቻ ሳይሆን፣ logical ነው እርግጥ፣ logical በሆነ መንገድ ብቻ ሳይሆን በውዳሴ መልክ ነው ኢየሱስ የሚያቀርበው። ይሄ ነው ኢየሱስ ነው፣ declaration ነው። እና እግዚአብሔር በእሱ ያለሰልሰናል ብዬ አምናለሁ። መነሻ ሀሳባችንን እንዳትረሱ። መበርታት ነው፣ መጨመር ነው። ሰው የሚበረታው ግን መጀመሪያ እርሱን ሲያውቅ ነው። የእርሱ መገለጥ ያበረታናል። እርሱን አይቶ የደከመ የለም። እርሱን አይቶ መንገድ ላይ የቀረ የለም። እርሱን አይቶ የታከተው የለም። ስናየው እንበረታለን፣ ስናየው እንቆማለን። እና እርሱ ይሄ ነው፣ ኢየሱስ ክርስቶስ ይሄ ነው የሚል ውዳሴ ነው። እና ስለ ኢየሱስ በአንድ የመጽሐፍ ቅዱስ መልእክት፣ በተለይ ደግሞ በደብዳቤ epistle ውስጥ እንደዚህ ሰብሰብ ብሎ ኢየሱስን የሚገልጥ የመጽሐፍ ቅዱስ ክፍል መኖሩን እጠራጠራለሁ። አሁን የተበታተነ አለ፣ of course፣ በ story መልክ አለ፣ of course፣ ግን አጠር መጠን ባለ መልኩ ኢየሱስ ማን ነው? ቆላስይስ 1:13 እስከ 18 ነው። ኢየሱስን በእነዚህ ቁጥሮች ብቻ ማስቀመጥ አይቻልም። ግን እንዲያው በአንድ እይታ ኢየሱስን ላየው እፈልጋለሁ፣ በትንሽ አንቀጽ ውስጥ የኢየሱስ ክርስቶስን ማንነት እፈልጋለሁ የሚል ሰው በጣም አስገራሚ ነው። ውዳሴ ነው፣ አምልኮ ነው፣ ዜማ አለው፣ ማህሌት ነው፣ ውዳሴ ነው። ቁጭ ብሎ ማንበብ አይቻልም ለማለት ነው። ይኸው ቆም ብለን እናነባለን። የማይመቻችሁ ካላችሁ don't have to worry። የእውነት የእውነት እዚህ አካባቢ ያላችሁት መጨነቅ የለባችሁም ለመነሳት። እኔ እነሳላችኋለሁ ለእናንተ። ተመልከቱ ቁጥር 13 እንደቆማችሁ መጀመሪያ ቁጥር 13 እና ቁጥር 15 ላይ ያለውን ትንሽ ድልድይ ላሳያችሁ። ቁጥር 13 እና 14 ስለኛ መዳን ነው የሚናገረው። እንመጣበታለን በሌላ ጊዜ ስለኛ መዳን ስንነጋገር። ልብ በሉ ወንድሞች እናቶች፣ ቁጥር 13 እና 14 ላይ የኢየሱስን ዝቅታ ነው የምናየው። ኢየሱስ ዝቅ ብሎ መጥቶ ነው ምን ለመሆን ያለ እንደሆነ እዚያ ላይ ያለላችሁ ቤዛ ለመሆን። ቤዛነት የመጨረሻው መስቀል ሞት ላይ ያደረገው ስራ ነው ኢየሱስ እና ከእሱ ነው የሚጀምረው። እሱ ሌላ ጊዜ እናየዋለን፣ ግን ድልድዩን እንድታዩት ነው። ቁጥር 13 እርሱ ማን ነው? በሉታቸው ብላችሁ ኢየሱስ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም፣ ቤዛነቱ የእርሱ ቤዛነት በመስቀል ላይ ዋጋ ሆኖ መከፈሉ ማለት ነው። ኢየሱስ የመጨረሻው የውርደት ሞት ነው። በእንጨት ተሰቅሎ የሚሞት የተረገመ ነው። የመጨረሻው የተረገመ ወንጀለኛ የሚሞተውን ሞት ነው የሞተው። ሰው ብቻ ሳይሆን የሆነው ከሰውም የመጨረሻው ወንጀለኛ የሚሞተውን ሞት ሞቶ ቤዛችን ሆነ ኢየሱስ።
ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ልጁ መንግስት ነው ያፈለሰን ይልና ምን ወደ መሰለው ስንል ቤዛ ወደ ሆነን እና በመስቀል ላይ ስርየትን ወዳስገኘልን። አንዳንድ ጊዜ ነገር በቁም ሊገባ ስለሚችል look፣ እነዚህ ሁለት ቃላት የሚሊዮን የሚሊዮን ብር ቃላት ናቸው። የሚሊዮን ዶላር። ቤዛነት እና ስርየት። ቤዛነት እንደ ክፍያ ማለት ነው። እሱ ምትክ ሆኖ መቀጣቱ ማለት ነው። እናንተ ታውቃላችሁ፣ ብዙ አይሰበክም ለኛ። በኃጢአታችን ምክንያት መሞት የነበረብን እኛ ነን። የመዳን መብት የለንም። የእግዚአብሔርን ጸጋ የማግኘት መብት የለንም። የእግዚአብሔርን ቁጣ የማግኘት መብት ነው የነበረን። የሰው ልጅ ዘፍጥረት ምዕራፍ 3 ላይ ከበደለ በኋላ፣ ከእግዚአብሔር presence ከተባረረ በኋላ የእግዚአብሔር ቁጣ የሚነድበት ሰው ነው። እግዚአብሔር የ justice አምላክ ነው፣ የፍትህ አምላክ ነውና አጥፍተናል፣ መቀጣት አለብን። አለ ግድ ነው። እግዚአብሔር ባይቀጣን ልክ አልነበረም። ይሄ ታውቃላችሁ፣ እግዚአብሔር ባይቀጣን ልክ አልነበረም። ይሄንን ሁሉ ወንጀል የሰራ፣ የእግዚአብሔርን ክብር የሰረቀ ሕዝብ ዝም ብሎ ቢለቅ ልክ አይደለም። ፍትህስ ሳይቀጡ እና ሳይቀጣ ቢለቀን ልክ አይደለም። መቀጣት አለብን። ቅጣቱንና ቁጣውን ተቆጥቷል እግዚአብሔር። የተቆጣ እግዚአብሔር ነው። ሮሜ ምዕራፍ 1፣ 2፣ 3 አንብቡ። የእግዚአብሔር ቁጣ እየነደደ ነው። ጆናታን ኤድዋርድስ የሚባል ኃይለኛ revivalist ሰባኪ ነበርና ሮሜ 1፣ 2፣ 3ን "Sinners in the hands of an angry God" ነው የሚለው ርዕሱ። ኃጢአተኞች በተቆጣው እግዚአብሔር እጅ ነው ርዕሱ። ጠቅላላ ተሰብስበን በተቆጣው እግዚአብሔር እጅ ነበርን። ተቆጥቷል። ቁጣው በእኛ ላይ ማረፍ አለበት። ባያርፍ የት ያርፋል? ስለዚህ ቁጣውን እንዳያሳርፍብን የእሱን ቁጣ ተቀብለን መትረፍ አንችልም። የኃጢአት ደመወዝ ሞት እና ደግሞ በአንዱ በኩል ደግሞ ፍቅሩ ደግሞ አለ። ፍቅሩ ደግሞ አለ። እንዴት አድርጎ ለዘላለም ከእግዚአብሔር ሞት በነገራችን ላይ አፈር መገባት ብቻ ሳይሆን ለዘላለም ከእግዚአብሔር ተለይቶ መቅረት ነውና ለዘላለም ከእግዚአብሔር ተለይተን ገሃነም ስንገባ ማየት አልፈለገም። ዝም ብሎ ሊለቀንም አልችልም። ኃጢአታችንን አጠራቅሞ አንድ ዋስ ጠበቃ ጠርተን ከመካከላችን እንትና እያለልን እንዳንል ዋስ ጠበቃ ሊሆን የሚችል ማንም የለም። ሁሉ ኃጢአትን ሰርተዋል። ሁሉ የእግዚአብሔር ክብር፣ ወንጀለኛ ለዋስ አይፈለግም። የወንጀለኛ ዋስ ታይቶ አይታወቅም። So ከሰው ፍጥረት ልጆች መካከል እንትናን እንዳናቀርብ ወንጀል አለበት፣ እንትናን እንዳናቀርብ ወንጀል አለበት። ምን ያርገን? ለጊዜው 39 መጽሐፍት እንደሚነግሩን ብሉይ ኪዳን ለጊዜው በእንስሳት ደም አስቆምኳችሁ ዛሬ። I think ጥሩ ነው። ለጊዜው በእንስሳት ደም፣ በበግና በኮርማ ደም ነው የእግዚአብሔር ቁጣ ኮርማው ላይ ያርፍና የእግዚአብሔር ቁጣ በጉ ላይ ያርፍና ሰው ይቀበለዋል እግዚአብሔር። ችግሩ በግ የሰው ቤዛ ሊሆን አይችልም ሙሉ ለሙሉ። ሰው ስለሆነ ወንጀል የሰራው ሰው መምጣት አለበት። የሰው ክፍያ ሰው ነው፣ በግ አይደለም። በግ ግን ቢያንስ ቢያንስ ምን ታደርጋለች? አንዴ ለሰራሃት ቁጣው አረፈ፣ ተበጣጠሰች፣ ጨሰች። እግዚአብሔር ይባርክህ ይጠብቅህም ታርቋል እግዚአብሔር ምናምን ተብሎ ለሚሄድ ጥሩ ናት። ሙሉ ለሙሉ ግን ልታነጻ አትችልም። Once for all ልትሆን አትችልም። አንድ ጊዜ ፈጽሞ፣ ዕብራውያን መጽሐፍ ሳነብ ልቤን የሚኮረኮሩ አሉ። አንድ ጊዜ ፈጽሞ once for all በግ አትሆንም። የሰው ስለሆነ ወንጀሉ አትበቃም። እና ቤተ መቅደሱ ugly መሆን አለበት። ያ መሰዊያው ugly፣ ደም እንደፈሰሰ እንደታረደ እንዳለ እንደ ካህኑ ቆሞ ቀን ሙሉ ካህናት ቆመው እና ሳያርፉ ቀን እያስባሉ ህዝብ ተሰልፎ ነው የሚውለው። ኃጢአት ፋብሪካው ስለማይቆም የመስዋዕቱ ፋብሪካ እንትኑ እንዳለ ፈርሱ እንደፈሰሰ ደሙ እንትን እንደሆነ ምናምን እንደሆነ ነበር። አንተ እኮ ኢየሱስ ከስንቱ እንደገላገለ። እና ካህናት በነገራችን ላይ ካህን ስራ ጨርሶ አያውቅም። የካህን ስራ አያልቅም ነበር። ስለዚህ ካህናት ቆመው ነው የሚውሉት። ምክንያቱም ተሰልፎ ነው ሰው የሚውለው። ስታስተሰርይ ትውላለህ። በዚህ መካከል ደግሞ ጠዋት የሸኛቸው ሰዎች ሌላ ኃጢአት አድርገው መጥተው ተሰልፈዋል። ምንም ማቆም የለም። Once for all ሊያነጻቸው አይችልም። ለዚህ እኮ ነው ዕብራውያን መልእክት ስታነቡ it just shocks you። ኃጢአታችንን በበግ ሳይሆን ኃጢአታችንን በራሱ ደም ከነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። መጀመሪያ ጊዜ ስራውን ፈጽሞ የተቀመጠ ካህን ሊቀ ካህናችን የናዝሬቱ ኢየሱስ ክርስቶስ once for all ስለሆነ ማለት ነው። ቤዛነት ይሄ ነው። ቤዛነት ምንድን ነው? Somebody needs to come and pay ለእኛ ወንጀል። ሰው አልተገኘም፣ በግም አላረካም። እግዚአብሔር የገዛ እጁ መድኃኒት አደረገለት ይላል። እግዚአብሔር ወልድ በቃ እኔ እሄዳለሁ አለ። እሱ ኃጢአት የለበትም፣ ፈጽሞ ኃጢአት የለበትም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አምላክ ሰው ሆኖ መጣና በመስቀል ላይ ቤዛችን ሆኖ ክፍያችን ሆኖ፣ እንትና እንደሚነግረን፣ ኢሳይያስ አስቀድሞ እንደነገረን እግዚአብሔር የሁላችንን በደል በእርሱ ላይ አኖረውና አየው። የኔን በደል በእርሱ ላይ፣ ያንቺን በደል በእርሱ ላይ፣ የሁላችንን በደል፣ የ8 ቢሊዮን ሕዝብ አሁን በደል በእርሱ ላይ አረገና እግዚአብሔር ስለኛ ልጁን ቤዛ አርጎ ሲያድነን ስርየት አገኘን። ስርየት ማለት ምን ማለት ነው? ስርየት ማለት ከቁጣ መትረፍ ማለት ነው። እላያችን ላይ ሊነድ የነበረው የእግዚአብሔር ቁጣ የዛሬ 2000 ዓመት ቀራንዮ መስቀል ላይ አረፈ። ለዚህ ነው ቀኑ የጨለመው። ለዚህ ነው መሬት የተንቀጠቀጠችው። ለዚህ ነው ቤተ መቅደስ መጋረጃው የተቀደደው። ኃይለኛ የእግዚአብሔር ቁጣ ወረደና እግዚአብሔር ከቁጣው ተመለሰ። ስርየትን አገኘን። ቤዛነት ሆነን። ኢየሱስ መስቀል ላይ ሞተልን ነው። እንመጣበታለን። ይህን እኮ ገና እኮ አገኛችኋለሁ። ግን የመጨረሻው ውርደት ነው የተዋረደው። ከዚህ በታች ውርደት የለም ነበር። ከዛ ከዚህ ቀጥሎ ቁጥር 15 አነበዋለሁ። ከዚህ ቀጥሎ በነገራችን ላይ ይሄ ቤዛ የሆነውና የተዋረደው by the way ማን እንደሆነ ልንገርህ ይላል። ቁጥር 15፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። አጭር ጸሎት ልጸልይ። የኢየሱስን ክብር ስጋና ደም ሊገልጠው አይችልም። ጌታ እግዚአብሔር መንፈስህ ብቻ ነው የሚገልጠው። ለጴጥሮስ እንደነገርከው ጌታ ኢየሱስ ሆይ በሰማይ ያለው አባቴ ገለጠልህ እንጂ ስጋና ደም አይደለም እንዳልከው ስጋና ደም ኢየሱስን ሊገልጠው አይችልም እና መንፈስ በመካከላችን ሆኖ የኢየሱስን ክብር እንዲገልጥልን እንለምንሃለሁ። እዚህ የተሰበሰብን ሁላችን ስንወጣ የኢየሱስ ግርማ፣ የኢየሱስ ፊት፣ የኢየሱስ ክብር በፊታችን ላይ እንደገና አብርቶ እንድንወጣ ጌታ እግዚአብሔር እለምንሃለሁ። ጊዜያችንን ባርክልን። ልጅህን ኢየሱስን ከፍ አድርገው በመሃላችን confidence ኣችን ጨምሮ እንድንወጣ፣ በእርሱ ላይ ያለን መታመን ጨምሮ እንዲወጣ፣ በእርሱ ላይ ያለን confidence ጨምሮ እንዲወጣ እንድትረዳ እንለምንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ከዚህ በፊት ስናገር ሰምታችሁ ይሆናል። ቆላስያስ 1:13-14 ዝቅ ያለው የሞተው በመስቀል ላይ ቤዛችን የሆነው ኢየሱስን እና ቁጥር 15 ጀምሮ ያለውን የኢየሱስን ከፍታ ውዳሴ ሳስብ ሳነብ ስሰብክም ትዝ የሚለኝ ታሪክ አንድ ጊዜ አንድ ሰው የላከልኝ የቪዲዮ link ነው። አንድ ጊዜ አንድ ሰው የቪዲዮ link ላከልኝ እንዳይ link ኡ ምንም ከኢየሱስ ጋር ግንኙነት አልነበረውም። በኋላ ነው የተገናኘልኝ በአእምሮዬ። Link ኡ actually ምንድን ነው? ስለ አንድ ሰውዬ ነው የሚናገረው። ስለ ሰውየው ምን መናገር ሳይሆን ትንሽ ቪዲዮ፣ አጭር ቪዲዮ ነው። እንደ mini research ነገር ነው። ትልቅ research አይደለም፣ detail research አይደለም። ሁሉም ነገር ስለ ሰው ልጆች የሚናገር research አይደለም። ግን አጭር የምርምር አድርገው ነው። ምርምሩን ያካሄደው ዋሽንግተን ፖስት የሚባለው ጋዜጣ ነው። 2007 ዓመተ ምህረት በፈረንጆች አቆጣጠር። የምርምሩ መነሻ ምንድን ነው? ግምት ምርምር ነው። Of course ይህ ሁሉ ነገር አይገልጥም። ግን ምንድን ነው የምርምሩ መነሻ? አሁን የሰው ልጅ modern society፣ አሁን እየባከነ ነው፣ አያስተውልም። ዝም ብሎ ነው rush የሚያደርገው። እና በዚህ ሁሉ busy ነት መሃል እንዲያው ይሄ modern ሰው፣ ይሄ ዘመናዊ ሰው ቆም ይላል ወይ? ውበት ያደንቃል ወይ? ሙዚቃ ያጣጥማል ወይ? እንዲያው ዝም ብሎ ነው ግቡ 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 የሚለው ወይስ አንዳንድ ጊዜ የሚማርክ ነገር ይማርከዋል ወይ? እንደ ጥንቶቹ ሰዎች ስዕልና ሙዚቃን ቆም ብሎ appreciate ያደርጋል ወይ የሚለው ምርምር ለመስራት አሉና አንድን ታዋቂ ሰው በሙዚቃው ዓለም፣ ጆሹዋ ቤል ይባላል። ጎልማሳ ልጅ ነው። በጣም የታወቀ የቫዮሊን ተጫዋች ነው። ታወቀ የቫዮሊን ተጫዋች ብቻ ሳይሆን ትልልቅ ኮንሰርቶችን ያካሂዳል በዓለም ላይ። ትልልቅ የሙዚቃ ኮንሰርቶችን handle ያደርጋል። የሙዚቃ ኮንሰርቶችን የእርሱን ለመካፈል ትኬት አስቀድሞ ነው የሚያልቀው። ሰው በአንዴ ነው የሚገዛው። In fact ይሄ ምርምር ከመደረጉ ከጥቂት ሳምንታት በፊት ቦስተን የሚባል ከተማ አካሄዶ በአንዴ ነው ትኬቱ ያለቀው። የትኬቱ ዋጋ average፣ የእሱን ኮንሰርት ለማየት ሰው ተሰልፎ የሚገዛው average ማለት ነው። Normal መቀመጫ ለማግኘት፣ VIP ምናምን ትተህ normal መቀመጫ ለማግኘት average አንድ ሰው 100 የአሜሪካ ዶላር ይከፍላል። Normal ካታንጋ ማለት ነው ለማግኘት። VIP በጣም expensive ነው። በአንዴ ነው ቲኬቱ የሚያልቀው። ተወዳጅ ልጅ ነው በጣም። ለብዙ ሰዎች ተጫውቷል በዓለም ዙሪያ፣ ለታዋቂ ሰዎች፣ ለፕሬዚደንት ኦባማ ተጫውቷል ዋይት ሀውስ እና ለባለቤታቸው ኮንሰርት አካሂዷል። ለፕሬዚደንት ቭላዲሚር ፑቲን ራሽያ ሞስኮ ሄዶ ተጫውቷል። I mean, the guy ዋጋው amazing talent ነው። የእሱ ዋጋ ብቻ ሳይሆን የሚጫወትባት ቫዮሊን በዓለም እሷ ብቻ ናት። ትንሽዬ ናት። አሁን እንደዚህ ብሎ ሙዚቀኞቹ የምታውቁ ለማንም ሰው አያስነካም። Antique ናት በዓለም ለማንም ሰው። ሲያወራ እሱ ራሱ አንዳንድ interview ዎቹን ሳይ በዓለም ለሁለት ነው ለሶስት ሙዚቀኞች ነካ እንዲያደርጓት አድርጓል። ቢሸጣት ዋጋዋ፣ የቫዮሊኑ፣ የሰውየው ዋጋ ቶ አይተመንም። የቫዮሊኑ ዋጋ ገምቱ፣ 3.5 ሚሊዮን ዶላር ነች። መምታት ነው calculation። 3.5 ሚሊዮን ዶላር የሚሸጥ ቫዮሊን የተሸከመ ትልቅ ሰውዬ ነው። ሰው ሁሉ ማንነቱን ሲያውቅ ግርግር እየፈጠረ፣ ሰልፍ እየፈጠረ ትኬቱን የሚጨርስለትን ሰውዬ ዋሽንግተን ፖስት ምን ያደርገዋል? አመጣውና ዋሽንግተን ዲሲ ባቡር ጣቢያ ውስጥ ቁጭ አድርገው ነው። Rush hour ላይ፣ ጠዋት ሰው ስራ በሚገባበት ሰዓት ላይ፣ ግር ብሎ ሰልፍ ግርግር በሚበዛበት ሰዓት ላይ እዛ ቁጭ ብሎ እንዲጫወት አድርገው። ያንን የሚያክል ሰውዬ ባቡር ጣቢያ ነው ቁጭ ብሎ የቫዮሊን መያዣውን አጠገቡ አድርጎ ከፍቶ ይጫወት ጀመር። አንድ ሰዓት። ኃያሉን ሰው ባቡር ጣቢያ አድርጎ ማን እንደሆነ ቢያስተውል ከፍሎ የሚያየውን ሙዚቃ በነፃ ባቡር ጣቢያ ውስጥ ሲለቀው ቪዲዮውን ስታዩ ያስገርማችኋል። አንድ ሰው አይኑን ሞልቶ የሚያየው የለም። አንድ ሰው 1 hour ሰው ዝም ብሎ ያልፋል። አንድ ትንሽዬ ልጅ 10ኛው ደቂቃ አካባቢ I think አወቀው መሰለኝ ጣዕሙን፣ ኃይለኛ ሙዚቃ እንደሆነ። ቀስ ብሎ ለማስተዋል ሞክሮ ነበር። ምን ያደርጋል፣ እናትየው busy ስለሆነች ጎትታ ስትወስድ ይታያል። እንደው የተሻሉ ናቸው የምንላቸው ሰዎች ያደረጉት ነገር ምንድን ነው? የኔ ቢጤ ነገር ስለመሰላቸው ምንም አይናቸውን ሞልተው ሳያዩት ጣል አድርገውለት ይሄዳሉ። 1 ብር፣ $1፣ $2 ጣል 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 እያደረጉለት ይሄዳሉ። አንድ ሰዓት ተጫውት እጅ ሳያጨበጭብለት ምን ሳይል ምን ሳይል የቫዮሊን መያዣ box ውስጥ ያለችውን 20 ሰዎች የወረወሩለትን $32 ይዞ ያ ትልቁ ሰውዬ ብድግ ብሎ ሄደ። የዘመኑ ሰው ዋጋ ያለው ነገር አያውቅም ነው conclusion። የኔ መልስ ዛሬ ነው እንዴ የገባችሁ ነው። ይህ እኮ የ2000 ዓመት የሰው ልጆች ታሪክ ነው። ቆላስይስ ምዕራፍ 1 ቁጥር 13 14 እኮ የሚነግረን ይሄ ነው። ትልቁ በሰማይ ዙፋኑ የሚኖረው አምላክ፣ የሰማይና ምድር ጌታና ፈጣሪ የሆነ አምላክ ወርዶ ባቡር ጣቢያችን ድረስ የዛሬ 2000 ዓመት መጥቶ፣ መሬት ለእርሱ ባቡር ጣቢያን ያነሰች ናት። የእግሩ መረገጫ የሆነች መሬት በረት ውስጥ ቤተልሔም የምትባል ካርታ ውስጥ ተፈልጋ የማትገኝ ዝና ያልነበራት የመጨረሻ መጠጊያ አጥቶ በረት ውስጥ የተወለደውና እታች የወረደው እኮ ዝቅ ብሎ ስለመጣ ነው እንጂ ማንነቱን ልንገርህ ነው። ቆላስይስ ምዕራፍ 1 ቁጥር 15 ላይ እና መጣ። ይሄ የመጣው ራሱን ዝቅ አድርጎ የመጣው፣ በረት ውስጥ የተወለደው፣ ባቡር ጣቢያ ውስጥ የተገኘው፣ ሙዚቃውን እየተጫወተ ማናስተውለው፣ አንዳንድ ጊዜ ብጣቂ አገልግሎት፣ አንዳንድ ጊዜ ብጣቂ ጸሎት፣ አንዳንድ ጊዜ አልፎ አልፎ ብቅ ማለትን የምንሰጠው ይሄ ጌታ ማን ነው? Value ገብቶሃል ወይ? የእኛ ጆሹዋ ቤል፣ የእኛው ሙዚቀኛ፣ የመዳናችንን ሙዚቃ 2000 ዓመት በሙሉ እየቀጠቀጠ ጆሮ አልሰጥ ያልነው፣ 2000 ዓመት መሬት ላይ ወርዶ፣ 2000 ዓመት፣ የዛሬ 2000 ዓመት በቤተልሔም ይሁዳ ተወልዶ ከሰው በታች የሆነ ኑሮን ኖሮ ከሰው በታች የሆነ ሞትን የሞተው ያ ኢየሱስ ማን ነው? እዚህ ቤዛ ሆነን፣ okay፣ ባቡር ጣቢያችን ተገኘ፣ okay፣ ሰው የማለፍ የሌለበትን ኖረ፣ የእግዚአብሔርን ቁጣ ተቀበለ፣ ስርየትን አገኘንበት፣ የሚወደው የልጁ መንግስት ውስጥ ገባ። ይሄ የሚወደው ልጁ ማን ነው? ሰዎቹ ሲያልፉ፣ ዝም ብለው ሲያልፉ የዛ ሙዚቀኛ ጋር የሚያምረው ሰውን pause ማድረግ ብቻ ገብቷል። የማንን ሙዚቃ እየሰማ እንደሆነ ገብቷል። እዚህ ቁጭ ያለው ሰውዬ ማን እንደሆነ፣ ያንተን አንድ ብር ፈላጊ እንዳልሆነ ገብቷል። ገብቷል። የሚጫወትበት ሙዚቃ value፣ የ value ዋጋ ስንት እንደሆነ ገብቷል። ቁማጥን እንደሚባለው ጳውሎስ ቤዛ የሆነን የእግዚአብሔርን ስርየት ያስገኘልን ዝም ብለን ስሙን የምንጠራው አልፎ አልፎ ብቅ የምንልለት ልንሸጥለት የሚገባ ትልቅ ዋጋ የሆነ ያለው እንደሆነ አታውቅም። ማን እንደሆነ ልንገርህ፣ ዋጋውን ልንገርህ፣ የሙዚቃውን ዋጋ ልንገርህ፣ የእሱን ዋጋ ልንገርህ፣ ባቡር ጣቢያችን መገኘት የሌለበት ሰውዬ እንደሆነ ልንገርህ፣ ከላይ ከሰማይ ሰማያት የመጣው ማን እንደሆነ ልንገርህ። ንገረን ጳውሎስ በአዋጅ መልክ ነው የሚነግረን። በአዋጅ መልክ declare አደርጋለሁ። አዋጅ 1፣ የሚቀጥለው ጊዜ ስንገናኝ አዋጅ 2። Declaration። ማን ነው ይሄ ቤዛ የሆነን? ማን ነው? ባቡር ጣቢያችን የመጣው ማን ነው? ዝቅ ያለው ማን ነው? ልጅ ማን ነው? ስርየት ያገኘንበት ማን ነው? የመስቀል ሞት የሞተው ማን ነው? መገኘት የሌለበት ቦታ ላይ የተገኘው ማን ነው? ራሱን ዝቅ አድርጎ የወረደው ማን ነው? ኢየሱስ ማን ነው? አንድ የመጀመሪያ አዋጅ የሚያውጀው ቅዱስ ጳውሎስ የኢየሱስ ክርስቶስን መለኮታዊ ማንነት ነው። የኢየሱስ ክርስቶስን መለኮታዊ ከፍታ። ይሄ ኢየሱስ ማን ነው? ይሄ ሙዚቃውን እየተጫወተው ያለው ማን ነው? ይሄ መሬት ላይ መጥቶ ቤዛ የሆነን ማን ነው? እግዚአብሔር ዓይናችንን ይክፈት። ብናየው ብናውቀው መላ እንትናችንን መላ ሁኔታችንን እንዲወርስ ማንነታችን የምንሰጠው ጌታ ነው። ማን ነው? መጀመሪያ የኢየሱስ መለኮታዊ ማንነት ተመልከቱ ወንድሞች እናቶች፣ Going deeper፣ ቁጥር 15፣ ያለምንም compromise፣ ያለምንም ማመቻመች፣ ያለምንም መሸማቀቅ፣ ያለምንም ፋታ ማን እንደሆነ ልንገርህ ዋጋውን። አዎ፣ ቁጥር 15፣ እርሱ ቤዛ የሆነን እርሱ፣ መሬት ላይ የመጣው እርሱ፣ ባቡር ጣቢያችን የተገኘው እርሱ፣ የመዳን ሙዚቃችንን የሚጫወተው እርሱ፣ okay፣ እርሱ የማይታየው አምላክ ምሳሌ ነው። ማን ነው ኢየሱስ? እርሱ የማይታይ አምላክ ምሳሌ።
ግንባር ቤዛ ሆነ፣ መስቀል ላይ ሞተ፣ ደሙ ፈሰሰ፣ ስርየት አገኘ ብሎ ማን እንደሆነ ልንገር፣ እሱ የማይታየው አምላክ ምሳሌ። ምን ማለት ነው? መጀመሪያ ምን ማለት ነው ከማየታችን በፊት በተደጋጋሚ ቅዱስ ጳውሎስ ምዕራፍ 1 ላይ የሚያነሳቸውን የመለኮትነት ክብር መግለጫ ጥቅሶች ላንብብላችሁ አንድ ሁለቱን ደግሜ፣ ከዛ ምን ማለት ነው እናያለን። ምዕራፍ 1 ቁጥር 15 እርሱ የማይታይ አምላክ ምሳሌ ነው ኢየሱስ። ምዕራፍ 1 ቁጥር 18፣ ምዕራፍ 1 ቁጥር 18 እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው፣ እመጣበታለሁ ወደፊት። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። እግዚአብሔር ይላል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር የፈቀደው ሰው ነው። እርሱ ሰው ሆኖ መጣ፣ ቤዛ ሆኖ መጣ። ማን ነው እሱ? እግዚአብሔር ሙላቱ ሁሉ with no ከእግዚአብሔር የሚያንስበት ምንም ሙላት ሳይኖር ሙላቱ ሁሉ በሰው ተገልጦ ነው። የእግዚአብሔር ሙላት በሰው መጥቶ ነው። አንድ ጨምረልን ካላችሁ ምዕራፍ 2 ቁጥር 9 ማን ነው ይሄ ኢየሱስ ቤዛ የሆነን የመጣው ባቡር ጣቢያችን ድረስ የተዋረደው? ቁጥር 9 በእርሱ በክርስቶስ ማለት ነው የመለኮት ሙላት ሁሉ፣ የመለኮት ሙላት ሁሉ በሉ እስቲ።
የመለኮት ምልአት ሁሉ።
አንዴ እንደገና።
የመለኮት ምልአት ሁሉ።
የመለኮት ሙላት ሁሉ በሰውነት ተገልጦ ነው። ሰውነት ነው፣ ባቡር ጣቢያ ነው፣ መጥቶ ነው፣ ወርዶ ነው፣ ሰው ነው። እንደኛ እጅ እግር አለው። ግን ዝም ብሎ ሰው ብቻ ሳይሆን፣ ዝም ብሎ ሰውነት ብቻ ሳይሆን የመለኮት ሙላት፣ I don't know እግዚአብሔር እንዴት እንዳደረገው፣ የመለኮት ሙላት በሰውነት ተገልጦ። ምን ማለት ነው? መጽሐፍ ቅዱስ በግልጽ እንደሚናገረን እግዚአብሔር የማይታይ አምላክ ነው። እግዚአብሔር አብ አይታይም ማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ዮሐንስ ሲናገር መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። እግዚአብሔር አይታይም፣ ሩቅ ነው አገሩ። ወንድማችን ደረጀ ከበደ እንደዘመረልን ሩቅ ነው እግዚአብሔር፣ አይታይም። እግዚአብሔርን ያየ የመሰላቸው ሰዎች አሉ። እግዚአብሔር አይታይም። ልክ እንደ አሕዛብ አማልክት አይደለም፣ አይቀረጽም፣ ቅርጽ የለውም። እንደ እንትን አይባልም፣ እንትን ይመስላል አይባልም፣ የእንትን አይነት አይባልም። እግዚአብሔር የማይታይ አምላክ ነው። ሊታይ የማይችል አምላክ። ሰዎች የእግዚአብሔርን ክብር አይተዋል። በተወሰነ ደረጃ ክብሩን የገለጠላቸው ሰዎች አሉ። በብሉይ ኪዳን እግዚአብሔር ወልድ በተለያየ አይነት መልክ የተገለጠላቸው ሰዎች አሉ። በሰው አምሳል የተገለጠላቸው ሰዎች አሉ። በልዩ ልዩ መልክ ራሱን የገለጠላቸው ሰዎች አሉ። እግዚአብሔር ግን ማንም አላየውም። የማይታይ አምላክ ነው። አነብላችኋለሁ አንድ ጥቅስ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14። ስለ ኢየሱስ ሲናገር ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንን መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገሥታት ንጉሥና የጌቶች ጌታ ያሳያል ይልና እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ዝም ብሎ ምላሹ ለእርሱ ለዘላለም ክብር ይሁን። እግዚአብሔርን አይቶ ሰው በሕይወት ሊኖር አይችልም። እግዚአብሔር አይታይም፣ የማይታይ አምላክ ነው። ማንም ሊደርስበት በማይችል ብርሃን ውስጥ የሚኖር አምላክ ነው። ክብሩን ያቀመሳቸው ሰዎች አሉ እንጂ እግዚአብሔርን እንደዚህ ፊት ለፊት ማየት አይቻልም። አይቶ መኖርም አይቻልም። በነገራችን ላይ ጥቅሙ ለእኛ ነው። ጥቅሙ ለሰው ልጅ ነው። እንኳን እግዚአብሔርን ማየት የእስራኤል ሕዝብ ከእግዚአብሔር መስማት እንኳን ያንቀጠቅጣቸው ነበር። ሙሴ ልናየው እንፈልጋለን ሳይሆን አንተ እኮ አብን አሳየን ብለን የፎከርነው መሀላችን ስለመጣ ነው። እግዚአብሔር ወልድ እንጂ ሙሴ አንተ ራስህ እየሰማ መጥተህ ንገረን እንጂ ከሰማነው ልንሞት ስለምንችል ልንሰማው እንኳን አንፈልግም የሚል የሚያስፈራ አምላክ ነው። የሚቀረብ ሳይሆን የማይቀረብ፣ የዘላለም አምላክ፣ መኖሪያው ሩቅ የሆነ፣ ሀሳቡ ከሰው ሀሳብ በላይ የሆነ የማይታይ አምላክ ነው። ስለዚህ ቅዱስ ጳውሎስ የሚነግረን ቆላስይስ ምዕራፍ 1 ቁጥር 15 ላይ እግዚአብሔር የማይታየው አምላክ ነው። ታዲያ ኢየሱስ ማን ነው? ኢየሱስ የማይታየው አምላክ ታይቶ ነው። ምሳሌ ማለት እሱ የማይታየው አምላክ ሲታይ ነው። ይሄ ኢየሱስ ማን ነው? በበረት የተወለደው የማይታየው አምላክ ምሳሌ። ምሳሌ የሚለው ቃል አነስ ያለ ምናምን አይደለም። ምሳሌ icon፣ በግሪክ icon የሚለው ቃል የመጣንበት ምሳሌ የሚለውን በደንብ የሚገልጽልን ትንታኔ ከፈለጋችሁ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ ይተነትነዋል። የዕብራውያን መልእክት ጸሐፊ ምን ይላል? እግዚአብሔር በልዩ ልዩ አይነት መንገድና በልዩ ልዩ አይነት ጎዳና ሲናገር በነቢያት ቆይቶ አሁን ግን ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ተናገረን ይልና እርሱም ይልና የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ይቅርታ ስለ እንግሊዝኛ፣ እንግሊዝኛ ከአማርኛ ስለሚበልጥ ሳይሆን እሱ ይሻለኛል ካላችሁ፣ The Son ኢየሱስ is the radiance of God's glory and the exact representation of his being. Icon ማለት ምን ማለት ነው? Icon ማለት the exact representation of እግዚአብሔር ምን ማለት ነው? የማይታየው አምላክ exactly ይኸው ነው ኢየሱስ። ኢየሱስ ማን ነው? የማይታየው አምላክ ምሳሌ፣ የማይታየው አምላክ በሰው፣ የማይታየው አምላክ ታይቶ፣ የማይታየው አምላክ በመሃላችን፣ አማኑኤል፣ እግዚአብሔር ከኛ ጋር፣ እግዚአብሔር ወርዶ የእግዚአብሔር የክብሩ መንጸባረቅ የባህሪው ምሳሌ exact representation ነው። ኢየሱስ ማን ነው? ራሱ አምላክ መለኮት፣ የመለኮት ሙላት ሁሉ በእርሱ የሆነ በሰው ተገኝቶ በሰው የመለኮት ሙላት ተገልጦ። ይሄ አይሆንም፣ አይታሰብም። መለኮት በሰው አይገለጥም። የማይታሰበውን አድርጎ ነው ያዳነን። መለኮት በሰው ተገለጠ፣ በሰው ሰውነት ተገኘ። ማን ነው በሰው ሰውነት የተገኘው? ኢየሱስ ክርስቶስ። ከዛ ቀስ ብለን እንጀምር እንግዲህ ጎዳናውን። ኢየሱስ ማን ነው? አምላክ exactly ነው ቃሉ። ኢየሱስ ማን ነው? Exactly የማይታየው አምላክ በእይታ። መስቀል ላይ የሞተው የተዋረደው ባቡር ጣቢያ የተገኘው ማን ነው? አምላክ። ኢየሱስ ማን ነው? አምላክ። Last week እንዳየነው ስላሴ sense ሰጠን አልሰጠን፣ የስላሴ ሁለተኛው አካል እግዚአብሔር ወልድ አምላክ። መጽሐፍ ቅዱስ ይህንን ያስተምረናል። አዎ፣ የማይታየው አምላክ ታይቶ። ተመልከቱ ወንድሞች እናቶች፣ መጽሐፍ ቅዱስ አንዳንድ ጊዜ በቤተ መቅደሱ ቋንቋ ይገልጠዋል። በቤተ መቅደሱ ቋንቋ ማለት ይህን መስማት አለባችሁ። በጣም እግዚአብሔር ያተርፋችኋል ብዬ አምናለሁ። አንዳንዶቻችን፣ አብዛኞቻችን እግዚአብሔር ያየው ማንም የለም። ትዝ ይላችሁ እንደሆነ ግን በእስራኤል ሕዝብ መካከል ለመገለጥ፣ እግዚአብሔር ክብሩን ለመግለጥ ድንኳን፣ የመገናኛ ድንኳን ስፋልኝ ብሎት ነበር ሙሴ። በመካከላችሁ እገኝ ዘንድ ድንኳን ምን አድርግልኛል እግዚአብሔር ስፋልኝ አለው። ድንኳን ስራልኝ አለው። በድንኳን ውስጥ እግዚአብሔር ይገኝ እንደነበረ ኢየሱስ ክርስቶስን መቅደስ ያደርገዋል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው ማንም የለም ግን ይልና አዲሱ መደበኛ ትርጉም በደንብ አይታችሁ ከሆነ በእቅፉ ያለው አንድያ ልጁ ተረከው የሚለው ደስ ሲል በአብ እቅፍ ያለው ይላል አዲሱ መደበኛ ትርጉም፣ በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው። በአብ እቅፍ ያለው አንድያ ልጁ የሆነው አምላክ፣ አምላክ የሆነው ልጅ፣ አምላክ የሆነው ሰው፣ ሰው ሆኖ የመጣው አምላክ በእቅፉ ያለው ልጁ እርሱ ገለጠው። ገለጠው የሚለው ቃል መጽሐፍ ቅዱስ ትምህርት ቤት አንዳንድ መሄድ እድል ያጋጠማችሁ Exegesis የሚባል ኮርስ ያስተምሩናል Bible college ድሮ ስንሄድ፣ ለእኔ ድሮ ነበር። Exegesis ማለት exegesis ግልጥልጥልጥልጥ ማድረግ ማለት ነው። Exegesis Bible text ይሰጡንና የአዲስ ኪዳን exegesis ማለት አዲስ ኪዳን ግልጥልጥልጥልጥ ሲተነተን ማለት ነው። እና ያገኘነው ከዮሐንስ 1:18 ነው። አንድያ ልጁ መጣና exegete አረገው፣ አብን ግልጥልጥልጥልጥ አድርጎ አሳየ። ኢየሱስ ክርስቶስ ማን ነው? የአብ የአምላክ መገለጥ፣ አብ ተገልጦ exegeted ሆኖ መካከላችን በርቶ ክብሩን አሳይቶ አምላክ በመካከላችን አድሯል። ለአብዛኞቻችን ይሄ ጥያቄ እንዳልሆነ እገምታለሁ። በሀገራችን ኢየሱስ አምላክ ነው የሚል ጥያቄ በተለይ በክርስቲያኑ circle ብዙ ጥያቄ እንዳልሆነ ዝም ብዬ እገምታለሁ። በአብዛኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፍን ሰዎች እዚያ ያለው አስተምህሮ ጠንካራ ከመሆኑ የተነሳ፣ እዛ ያለው stated doctrine ጠንካራ ከመሆኑ፣ ማወላወል ስለሌለ ተመስገን ነው። ማወላወል ስለሌለ በቀጥታ ጌታችን አምላካችን ኢየሱስ ክርስቶስ እያለን ስላደግን ተመስገን። ግን በቤተ ክርስቲያን ታሪክ አንድ የቤተ ክርስቲያን አባት የነበረ ሰው ተነስቶ ነበር። ሁለተኛው መቶ ክፍለ ዘመን ላይ ስሙ አርዮስ ይባላል። አርዮስ ከቤተ ክርስቲያን አበው መካከል አንዱ ነው። ከቤተ ክርስቲያን መሪዎች መካከል አንዱ ነበር። አንድ ጊዜ ማን እንዳበራለት እሱ ያውቃል። በድንገት ተነሳና አባት ሲስት ማለት ነው። ለዚህ ነው አባት ብላችሁ ዝም ብላችሁ እስከ መጨረሻ መሄድ የሌለባችሁ። ገደል ውስጥ ስንገባ መሸወድ መቻል ይኖርባችሁ። ገደል ቢገባ አብረን ነው የምንገባ። አባት አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ። አይናችንን fix አድርገን ይሄ የቤተ ክርስቲያን መሪ ሄደ ሄደ ሄደና አንዴ ገደል ገባ። ምን አለ? ወልድ ከአብ ጋር እኩል አይደለም አለ። ወልድ in fact አንዳንዶቹ ጥቅሶች አሳያችኋለሁ ሌላ ጊዜ፣ የአርዮስ ጥቅሶች። ወልድ ፍጡር ነው። ወልድ actually በሱ ቋንቋ ያልነበረበት ጊዜ ነበር፣ ጀመረ፣ ኖረ፣ አስደናቂ የእግዚአብሔር ፍጥረት ነው። ለዚህ ነው የቤተ ክርስቲያን አበው ተሰባሰቡና ወዲያው በትኩሱ ተወገዘ። ለዚህ ነው ሰዎች ሲናገሩ ሰምታችሁ እንደሆነ፣ ውጉዝ ከመ አርዮስ ሲባል ሰምታችሁ እንደሆነ፣ እንደ አርዮስ የተወገዘ፣ አርዮስ is ውጉዝ ነው። ጥያቄው ዝም ብለው በደፈናው ሳይሆን ያወገዙት why is አርዮስ ውጉዝ? መልስ፣ መጽሐፍ ቅዱስ በግልጥ ኢየሱስ ክርስቶስ አምላክ መሆኑን ስለሚያስተምር። መጽሐፍ ቅዱስ against አርዮስ ያስተምራል። ኢየሱስ ክርስቶስ አምላክ ነው። አዎ። ለምንድን ነው አርዮስ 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 የምትለው? ዘር አይጠፋም ለካ። አርዮስ የዘራው ዘር is still alive. Jehovah's Witnesses ሁለት ጥቅስ ገና ሲጠቅሱ ድራሻችንን የሚያጠፉን ነገር እኛ ስላልተዘጋጀ፣ ሰው ሁሉ ኢየሱስ አምላክ ነው ብሎ የሚያምን ስለመስለን ጠርጥረን እኛም ጥቅስ አልያዝንም። ኢየሱስ አንተ አምላኬ ነው የምትለው? አዎ። አምላክ ይተኛል? ኧረ አይተኛም። የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። ኢየሱስ ተኛ የሚያሰኙን ማለት ነው። አምላክ ይበላል? ኧረ አይበላም። አምላክ ይርበዋል? ኧረ አይርበውም። እሺ እንግለጥ። ዮሐንስ 4፣ ኢየሱስም ተራበና የአርዮስ ዘር ናቸው ለማለት ነው። አርዮስ በነገራችን ላይ እነሱ አያፍሩም በአርዮስ፣ ግን አርዮስ የተከለው ዛፍ አሁን አሁን ደግሞ evangelical በሚባል ሰፈር ማቆጥቆጥ የጀመረ ስልጣኔ የአርዮስ ዘር It's not evangelical. What makes evangelical evangelical is እዚህ ላይ ያለን seriousness፣ የምር serious ለዘመናት። So is it evangelical አሁን ያለ ነው? ምን ይባላል? I don't know ሰፈሩ ምን ይባላል? ዘሩ የአርዮስ ዘር ነው። ውጉዝ ከመ አርዮስ። ኢየሱስ fully አምላክ ነገር አይደለም። ያልነበረበት ጊዜም ነበረ። ኢየሱስ ክርስቶስ አይለዋወጥም። ትናንትናም ዛሬም እስከ ለዘላለም ያው ነው ይላል መጽሐፍ ቅዱስ። ምንድነው ሄደን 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 እሱን መሆን እንችላለን የምትለው ያቺ የ Babylonian spirit። ኢየሱስ ክርስቶስ የመጣው አንድ ወንድማችን እንደተናገረው ኢየሱስ ክርስቶስ ሰው የሆነው ሰው ሊያደርገን ነው እንጂ አምላክ ሊያደርገን አይደለም። ያችን ክብር ለማንም አይሰጥም። አምላክ አይደረስበትም። አምላክ አይታይም። አምላክ አይጨበጥም። ከሰው በታች ነበርን። አዎ። ኢየሱስ ከመምጣቱ በፊት ወርደን ነበር። በኃይል የእግዚአብሔር አምሳል ከውስጣችን ተሰብሮ ወድቆ ከእግዚአብሔር ኮብልለን የእግዚአብሔር ክብር የራቀው ባዶ ቀፎ ሆነን ኢየሱስ የመጣው ምን ሊሆነን ነው? ሙላታችን ሊሆን፣ ሰው ሊያደርገን፣ የተፈጠርንበት ቦታ ላይ ሊያደርሰን፣ ዘፍጥረት 2 ላይ ሊያደርሰን፣ ለእግዚአብሔር የሚገዛ ሙሉ ሰው ሊያደርገን። ግን አሁን አሁን ደግሞ የመጣው ፋሽን ኢየሱስ fully God? Yes. መጽሐፍ ቅዱስ በግልጽ ያስተምረናል። አዎ። ያው የሐዋርያቱ ጭንቀት ያው እንዲሁ በጣም እኮ እንዲሁ ይሄ context ባይሆን እንዴት ይጮሁ ነበር። እኛን እንደኛ አይነቱን ሰው አግኝተውት ቢሆን ኖሮ፣ ትምህርተ ሥላሴ background ያለውን አግኝተውት ቢሆን ኖሮ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው እያሉ ነበር የሚጮሁት። ያው ቀስ አድርገው በጥንቃቄ rigidly monotonous ስለነበረ አንድ አምላክ ብቻ ለሚለው ቀስ እያረጉ ቀስ እያረጉ ግን ቀስ ያላለ ትምህርት። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ዮሐንስ ምንም ለአንባቢዎቹ ራሱ ስሜት የራራ አይመስልም። ሌሎቹ ወንጌላውያን ቀስ አድርገው የሚነግሩን ቀስ አድርገው እንዴት እንደተወለደ፣ እንዴት እንደሆነ፣ ማን ጋር እንደተወለደ፣ የዘር ሐረጉ ማን እንደሆነ ቀስ እያደረጉ ታሪክ እየነገሩ ቀስ አድርገው አስጠግተው ቀስ ብሎ ቀስ ብሎ ተከትለው ተከትለው ቀስ ብሎ ቀስ ብሎ ኖሮ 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 ሰዎች የሰው ልጅ ማን ይሉታል በሚል ጥያቄ ጠይቆ ከዛ በኋላ የሚመልስ ጠፍቶ ከዛ በኋላ ጴጥሮስ የተባለው አንተ ክርስቶስ፣ ክርስቶስ መሲህ ማለት ነው፣ የሕያው እግዚአብሔር ልጅ አምላክ ነህ ብሎታል። ቀስ እያደረጉ ቀስ እያደረጉ ታሪክ እያዋዙ ነው የሚነግሩን። ኢየሱስን በመጀመሪያ ማን ይለዋል? አንባቢዎቹ በአብዛኛው አንባቢዎቹ በቀደም እንዳልነው ይሄ የ Greco Roman ፍልስፍና ያላቸው ሰዎች ሳይሆኑ አይቀሩም። ምክንያቱም ሎጎስ ለግሪካውያኑ ሎጎስ ግሪካውያኑ ያው እንደምታውቁት እናንተ ግሪካውያኑ ፈላስፎቹ ማለት ነው። ቁጭ ብለው እንዲያው ይሄ የሚታይ ዓለም ኬት መጣ ነው ጥያቄያቸው። ዋና ኬት መጣ? ማን ነው የሚመራው የሚያስተዳድረው? መልሱ በጣም ከባድ ነው። ግን እነሱ የሚሉት ይህንን ዓለም ካለመታየት ወደ መታየት ያመጣው አንድ force አለ። There is one power, there is one cause፣ አንድ reason አለ። Cause ያልተደረገ አንድ reason አለ። አንድ reason፣ አንድ cause፣ አንድ force፣ አንድ power፣ አንድ ኃይል ይህንን ዓለም አምጥቶታል። ደግሞም ዝም ብሎ ይመራዋል ነገር ይላል። ግን force power some kind of power አምጥቶታል። ያንን ሎጎስ ይሉታል። ከዛ ዮሐንስ አመሰግናለሁ ስለ ቃሉ ብሎ ቃሉን ተቀብሎ በመጀመሪያው ሎጎስ ነበረ። በነገራችን ላይ ሎጎስ ያልነበረበት ዘመን የለም። ዮሐንስ ወንጌል 1:1 እና ዘፍጥረት 1:1 አንድ ናቸው። ዘፍጥረት 1:1 በመጀመሪያ እግዚአብሔር ነው የሚለው። በመጀመሪያ ወደኋላ ተመልሰን ሄደን መጀመሪያ በምንለው ዝም ብለህ ጭንቅላት እስኪለጠጥ ድረስ ለጥጣ በመጀመሪያ ስትል እግዚአብሔር አለ። በመጀመሪያው ስትል እግዚአብሔር አለ። የመጀመሪያ መጀመሪያ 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 እግዚአብሔር አለ። መጀመሪያ የለውም። እርሱ አልፋ ነው። የሁሉ መጀመሪያ ነው፣ ግን እሱ ጅማሬ የለውም፣ ፍጻሜም የለውም። እና መጀመሪያ ሲባል ግን አለ።
Relatively ማለት ነው። ለሰው መጀመሪያ አለ። እሺ፣ ወደኋላ መጀመሪያ አለ። በመጀመሪያ ወደኋላ፣ ወደፊት፣ ዛሬ፣ ነገ፣ መሸ፣ ነጋ የምንለው ራሱ እሱ ነው የፈጠረው። ከዛ በፊት ነበር። ከዛ በፊት፣ ከትላንት ከዛሬ በፊት ነበር። ገና በመጀመሪያው እግዚአብሔር ብቻ ነበር። እግዚአብሔር ሰማይና ምድርን ፈጠረ ብሎ ይጀምራል ዘፍጥረት 1:1። ዮሐንስ ይመጣና በመጀመሪያው፣ የቱ ነው መጀመሪያው? መጀመሪያው መጀመሪያው የቱ ነው መጀመሪያው? Infinity past። መቼ ነው መጀመሪያው? ገና በመጀመሪያው፣ ሳይጀመር በመጀመሪያው ማን ነበረ? ሎጎስ። በመጀመሪያው ሎጎስ ነበረ። በመጀመሪያው ቃል ነበረ ይልና ከዛ ግሪኮቹ የሚያሰኘው ቃልን person ያደርገዋል፣ force አይደለም። ያ ቃል ይላል፣ ያ ቃል፣ ያ ሎጎስ በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር ማለት ነው። ስለዚህ እግዚአብሔር አለ፣ ከዛ ሎጎስ አለ። ቀስ ብሎ ምዕራፍ 16 ስትገቡ ደግሞ መንፈስ ቅዱስን ያመጣዋል። እግዚአብሔር አብ አለ፣ ቃል አለ፣ በእግዚአብሔር ዘንድ ነበረ ይልና with no compromise፣ ለአንባቢዎቹ ምንም compromise ሳያደርግ፣ ሳያመቻመች፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ኢየሱስ ክርስቶስ አምላክ ነው። አዎ። ዮሐንስ 1:1፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ኢየሱስ ክርስቶስ የዘላለም አምላክ። ቃልም እግዚአብሔር ነበረ ምናምን የሚለውን አንዳንድ ሰዎች ሊያምታቷችሁ ከሞከሩ ዝም ብለው አለመምታታት ብቻ ነው፣ በእኔ ይሁንባችሁ። ቃልም እግዚአብሔር ነበረ፣ the Word was God የሚለው small g ነው መሆን ያለበት እንጂ ትልቁ G መሆን የለበትም ይላሉ Jehovah's Witness። ቃልም እግዚአብሔር ነበረ ብሎ ፈጠጥ ስላለ እንትና ዮሐንስ፣ አይ እግዚአብሔር ነበረ የሚለው እኮ small g። እኛን አማርኛና የኢትዮጵያ ቋንቋ የሚገላግለን ካፒታል እና small የለም ማለት ነው። በኢትዮጵያ ቋንቋዎች ካፒታል እና small የለም። Just ምንም አሁን confuse ላደርጋችሁ አልሞክርም በዚህ ምሽት። It's not true። አንድ ጊዜ 22 ማዞሪያ አካባቢ ይኖር ነበርና አንድ ጎረምሳ ልጅ እነኛን ስዕላ ስዕሎች ይዞ ቀረበኝ እና መመስከር ጀመረ። ከዛ አሁን ጊዜ ስለሌለ ምሳዬን ልበላ እየሄድኩ ነበረ። ቤት ሄደን ምሳ እየበላን ታወራኛለህ አልኩት። እሺ አለ። ከዛ አብረን ሄድን። ከዛ ዋና ክርክሩ የነገረኝ ኢየሱስ አምላክ አይደለም ነው። በኋላ አይ አምላክ ነው። እሺ መጽሐፍ ቅዱስ ጥቀስልኝ አለ። ዮሐንስ 1:1፣ ቃልም እግዚአብሔር ነበር። ኦ እሱ በእንግሊዝኛው the Word was God ነው አለ። The Word was God። አይ ምን መሰለህ ግን በግሪክኛው small ትልቁ G ሳይሆን small g ነው። ከዛ እኔ የጠየቁት ጥያቄ እናንተ ምናልባት መጠየቅ ትችሉ እንደሆነ፣ ኦ ግሪክኛ ታውቃለህ? ከዛ አይ በግሪኩ Bible እኮ በግሪክኛው Bible ታስረዳኛለህ ምናምን። ከዛ ሲል እንደ አጋጣሚ ደግሞ የግሪክ አዲስ ኪዳን አጠገቤ ነበር shelf ላይ። ከዛ በል እንግዲህ small እና ካፒታል በላላ just human interpretation ነው። አይ ትንሽ ልናገር፣ confuse እንዳላደርጋችሁ። ግሪክኛ በጣም ጎበዝ አይደለሁም። By the way ግሪክ በጣም confusing ነው። እንትኑ ራሱ ቃሉ ቋንቋው በጣም ancient Greek ማለት በአንዳንድ ሀገር በጣም ከባድ ነው ለማለት "Oh, it's so much Greek" ይላሉ። ግሪክን complicate ያደረገው አንዱ ምክንያት subject, verb, object አለ። አሁን በእንግሊዝኛ፣ ይቅርታ ስለ እንግሊዝኛው፣ አሁን subject አለ። Subject ማለት አበበ፣ በድሮ አበበ በሶ በላ። Subject አበበ ነው። And then በላ object ነው። አበበ በሶ በላ። Subject, verb, object።
ጌታቸው ወደ ትምህርት ቤት ሄደ። Subject, verb, object። መጀመሪያ የምታገኘው subject ነው። በአማርኛ፣ በእንግሊዝኛ፣ በ normal ቋንቋ subject ኡን መጀመሪያ ታገኘዋለህ፣ object ኡን መጨረሻ ታገኘዋለህ። ግሪክ እንደፈለገ ነው። ሲፈልግ subject ኡን መጨረሻ ሊያመጣው ይችላል። ሲፈልግ መሀል ላይ አለ፣ ሲፈልግ መጀመሪያ አለ። በጣም ጥንቃቄ ይጠይቃል። በጣም ጥንቃቄ ይጠይቃል። እና ለምሳሌ አንዳንድ ጊዜ subject ኡን መጨረሻ በሚያደርግበት ጊዜ የምትለዩበት አንዱ rule፣ ዛሬ መቼም እንጃ፣ የምትለዩበት አንዱ ህግ definite article ይባላል አይደል? The የምንለው በእንግሊዝኛ፣ በእኛም እንደምን አላውቅም። እንትኑ definite article አለ አይደል? The የምንለው the dog, the word፣ እና እሱን አንዳንድ ጊዜ እሱን የያዘው ቃል ነው subject ኡ። Definite article ኡ አጠገቡ ካለ subject ኡ እሱ ነው። መጨረሻ የሚገኝ ታመጣውና subject ታደርገዋለህ። ለምሳሌ the Word was God፣ ቃልም እግዚአብሔር ነበረ። Θεός ἐν ὁ λόγος። Ὁ is the definite article. አሁን ለቃልም definite article አድርጎ ቢሆን ኖሮ፣ ለቴኦስም ለእግዚአብሔር ማለት ነው definite article አድርጎ ቢሆን ኖሮ subject ኡን መለየት አይቻልም። በቃ ይሄን አረፍተ ነገር ዝም ብለህ ማን ነው subject ኡ? ሁለቱም article ካለው እንዴት አድርገህ ትለየዋለህ? እሱ የፈለገው subject ኡ ሎጎስ እንዲሆን ነው። ስለዚህ እሱን በ definite article አድርጎ ቴኦስ ላይ definite article አለማድረጉ የግሪክ ሊቃውንትና ተመራማሪዎች እንደሚነግሩን እንዲያውም በጣም emphasis ለመስጠት ነው። አንደኛ confused እንዳንሆን እንትኑን subject ኡን በመምረጥ፣ subject ኡ እየተናገርኩ ያለሁት is about the logos, ὁ λόγος, the logos, the word፣ ቃሉ፣ and then object ኡ ደግሞ እግዚአብሔር ነው። እግዚአብሔር ነበረ። እና በጣም ብዙ እንትኖች እንደሚነግሩን፣ የቃሉ አዋቂዎች እንደሚነግሩን እንዲያውም በትልቁ G ነው መተርጎም ያለበት እንጂ ምንም confuse በቃ ዝም ብለህ በቃ ማሙሻ ነግሮናል ምናምን ማለት የለባቸው። ግን it's impossible, it's impossible የሚሉት ነገር አይደለም ውስጡ ያለው። እያለ ያለው in fact የዚህ ተቃራኒ ነው። ቃል እግዚአብሔር ነበረ፣ በጣም በትልቁ ነው። ኢየሱስ ማን ነው? አምላክ። ትንሽ ጥቅሶች ልጨምር። አሁን ዛሬ ማድረግ የምፈልገው ልንገራችሁ፣ ከዛ በኋላ ቀጥሎ የምናደርገው ነው። ዛሬ ዝም ብሎ ቀጥታ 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 ኢየሱስን አምላክ የሚሉ ነገሮች ይሰጣችሁና ከዛ ደግሞ በሚቀጥለው ሌሎች ነገሮችን ለማየት እንሞክራለን። ጥያቄዎች ካሉ ቀስ እያልን እንመልሳለን። እስከ መቼ ድረስ እየተንገዳገድን? ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 1 ቁጥር 18፣ ቃልም ስጋ ሆነ። ቃል ስጋ ሆነ ነው፣ ሰው ሆነ። ያ አምላክ የሆነው ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ድንኳን፣ ማደሪያው ድንኳን፣ እኛም ክብሩን አየን፣ የእግዚአብሔርን ክብር። ወደ ታች ወረድ ስትሉ ቁጥር 14 ነው ይሄ፣ ዮሐንስ 1:14። ዮሐንስ 1:18 ላይ ደግሞ እግዚአብሔርን ያየው ማንም ያለ አልነበረም፣ ግን በእቅፉ ያለው አምላክ የሆነው ልጁ እርሱ ተረከው፣ አምላክ የሆነው። ገና ከመወለዱ በፊት ኢሳይያስ ምዕራፍ 9 ቁጥር 6፣ እናንተ ታውቁታላችሁ። ይህንን ቶሎ ቶሎ ለመዝለል፣ ስሙም ኃያል አምላክ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙ ኃያል አምላክ፣ ኢየሱስ አምላክ። ተጨማሪ ጥቅሶች ማስታወሻ ለምትይዙ ሰዎች አንዳንዶቹን ዘለናቸው ማለት ነው። ሮሜ 10:10 ኢየሱስ ጌታ እንደሆነ፣ ጌታ የያህዌ፣ የብሉይ ኪዳን የያህዌ replacement ነው። ጌታ የአምላክነት መገለጫ ነው። እሱ maybe በሌላ ጊዜ። ሌላ ሮሜ ምዕራፍ 9 ቁጥር 1 እስከ 5 ኢየሱስ አምላክ ነው። አዎ። ሮሜ ምዕራፍ 9 ቁጥር 1 እስከ 5 ስለ እስራኤል ሕዝብ፣ ስለ ወገኑ ቅዱስ ጳውሎስ ሲናገር ስለ ወገኖቼ ከፍተኛ ጭንቀትና ሐዘን አለብኝ፣ ለእነሱ ጸልያለሁ፣ ምክንያቱም privilege ሰዎች ነበሩ ይላልና ኪዳናት ለእነርሱ ናቸው፣ መጽሐፍት ለእነርሱ ናቸው እየዘረዘረ ይናገርና ከ privilege ኦቻቸው መካከል አንዱ ምን ይላል? ክርስቶስም በስጋ ከእነርሱ መጣ ይላል። ከአይሁድ ሕዝብ ክርስቶስ በስጋ ከእነርሱ መጣ፣ መጣ እንጂ አልሆነም።
ኢየሱስ የሆነበት ጊዜ የለም። ኢየሱስ ስጋ ሆኖ መጣ። ክርስቶስ በስጋ ከእነርሱ መጣ ይልና እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ማን? ኢየሱስ። ቲቶ ምዕራፍ 2 ቁጥር 11 እስከ 12 እያላችሁ ቀጥሉ። በቃ የተባረከውን የጌታችንና የአምላካችንና የመድኃኒታችንን ክብር መገለጥ የአምላካችንን ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ጌታዬ አምላኬም የሚል አምልኮ ተቀብለዋል። እንዲያው ራእይ መጽሐፍን ሳንጠቅስ ማለት ነው። ይገባሃል፣ 24ቱ ሽማግሌዎች ይገባሃል፣ ይገባሃል፣ ይገባሃል እያሉ ያመለኩት ኢየሱስ ክርስቶስ አምላክ ስለሆነ ነው። ኢየሱስ ክርስቶስ ዝም ብሎ ፍጡር ሳይሆን ኢየሱስ ለዘላለም የተባረከ አምላክ ነው። ቶሎ ቶሎ አንድ ጨምር ነው በቃ። Next week እንቀጥላለን። ቤዛ የሆነው የመጣው ማን ነው? የዘላለሙ አምላክ። ዮሐንስ በቃ አይለቅም። እንትኑን በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ። እሺ፣ ምዕራፍ 5 ላይ ሌላ ጊዜ ያሳያችኋለሁ። ምዕራፍ 8 ላይ በጣም ብዙ ጊዜ ይሄንን ለመናገር ሞክሬያለሁ። ዮሐንስ ወንጌል ምዕራፍ 8 ትዝ ይላችሁ እንደሆነ ጌታ ኢየሱስ እኔ የዓለም ብርሃን ነኝ እያለ መናገር ጀመረ። እኔ የዓለም ብርሃን ነኝ፣ የሚያምንብኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም እያለ መናገር ጀመረ። ብርሃን ነኝ፣ እኔ ከሌላችሁ ጨለማ ናችሁ እያለ መናገር ጀመረ። ከዛ የአይሁድ ሕዝብ ናቸው የከበቡት፣ የሃይማኖት ሰዎች ናቸው የከበቡት። እና ምን እያለ መናገር ጀመረ? በቃ እናንተ እኔ የዓለም ብርሃን ነኝ ሲል ማነው ምስክርህ ምናምን ይሉት ነበር። አብም ይመሰክረኛል፣ ራሴም እመሰክራለሁ፣ ስራዬም ይመሰክራል፣ የዓለም ብርሃን ነኝ እያለ ሲናገር ከዛ አይሁድ ምን ይሉታል? ልትሆን አትችልም ነው argument ኡ ባጭሩ፣ ልትሆን አትችልም ምናምን እያሉ ሲናገሩት ጌታ ኢየሱስ ምን አለ? በቃ እናንተ አለ እኔ እሄዳለሁ አላቸው። እኔ እሄዳለሁ፣ እናንተ ደግሞ እኔ ወደምመጣበት እኔ ወደምሄድበት ልትመጡ አትችሉም አለና የእነሱን መጨረሻ ሲነግራቸው እናንተ በኃጢአታችሁ ትሞታላችሁ አለ። በጣም scary፣ ሰንጥቆ የሚጥል። እኔ እሄዳለሁ አንተ ትሞታለህ ነው ቋንቋ። እኔ እሄዳለሁ ወደ እኔ ልትመጡ አትችሉም፣ እናንተ በኃጢአታችሁ ትሞታላችሁ ሲል ከዛ አንዳንዶቹ ምንድን ነው የሚናገረው ይሄ ነገር ምን ማለቱ ነው? እሄዳለሁ ወደ እኔ ልትመጡ አትችሉም፣ እናንተ በኃጢአታችሁ ትሞታላችሁ ሲል ምን እያለን ነው ምናምን ብቻ የድንጋጤ እምነት ማግኘት ከፈለግ ዮሐንስ 8ን አንብብ። ደንግጠው ነው መሰለኝ አንዳንዶቹ አይሁድ በስሙ አመኑ። ወይ አይሆንብን በሚል መሰለኝ እናንተ እኔ ወዳለሁበት ልትመጡ አትችሉም፣ በኃጢአታችሁ ትሞታላችሁ፣ እኔ ግን እሄዳለሁ እናንተ ትሞታላችሁ ሲል በእርሱ ምን አደረጉና oh no በአንተ እናምናለን አሉ። ጌታ ኢየሱስ superficial እምነት ያውቃል። ዮሐንስ 2 ላይ አጋጥሞት ያውቃል። ቤተ መቅደሱን ሲያጸዳው በእንትን ቤተ መቅደሱን ሲያጠራው በጅራፍና በእንትን ሲያጠራው ብዙዎች በእርሱ አመኑ ይላል። እርሱ ግን አይተማመንባቸውም ነበር ይላል። Fake ነበር። እሱ ግን አይተማመንባቸውም ነበር። ኢየሱስ በሰው ልብ ያለውን ያውቅ ነበር። ማንም ሳይነግረው ያውቅ ነበርና ልባቸውን አይቶ አይተማመንባቸውም ነበር። ዮሐንስ ወንጌል ምዕራፍ 8 ላይ ብዙ አልተማመነባቸውም እና ጠጋ አላቸው። ጠጋ ያላቸው በምንድን ነው? ኢየሱስም ያመኑትን አይሁድ ይላል። በድንጋጤ ያሉትን ልትቀበሉ ትወዳላችሁ? ባሮች ናችሁ፣ መጀመሪያ ነፃ መውጣት አለባችሁ አለ። እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ሆኗል አለ። ኃጢአት የማያደርግ የለም። ኧረ እኔ አላደርግም የሚል የለም። ጠቅላላ ያደርጋሉ። እና ኃጢአትን የሚያደርግ ሁሉ ምን መሰላችሁ? የኃጢአት ባሪያ ነው አለ። ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ስለሆነ ነው። ይሄ በነገራችን ላይ በጣም ያስፈልጋል ለዘመናችን። ሰው ኃጢአት ሲያደርግ አይደለም ኃጢአተኛ የሚሆነው፣ የኃጢአት ባሪያ ስለሆነ ነው የሚያደርገው። Already ኃጢአቱን ሳናደርገው ገዝታናለች። ስለገዛችን ነው የምናደርጋት። ለዚህ ነው ከአንዳንድ ድርጊቶች መቆጠብ ሳይሆን ክርስትና ከባርነቱ ነፃ መውጣት ነው። አንዳንድ ሰዎች ከባርነቱ ነፃ አልወጡም፣ ግን moralist ናቸው። አይሰርቁም፣ ጎረቤት አይሳደቡም፣ በስነ ስርዓት ነው የሚመላለሱት። በራቸውን ሲዘጉ ቀስ አድርገው ነው፣ ሲከፍቱ ቀስ አድርገው፣ አልኮል ቅምስ አያደርጉም። እኔ እንኳን ደህና ነኝ ይላሉ። አይ ድርጊት እኮ አይደለም ክርስትና፣ ከባርነቷ ከዛች ቀንበር ውስጥ ለውስጥ ከምታሰቃየን ከእርሷ ነፃ መውጣት ነው። እና ጌታ ኢየሱስ ምን አለ? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አለ። ከዛ ደግሞ ጠበቅ ሲያደርገው እውነት እውነት እላችኋለሁ ልጁ አርነት ካላወጣችሁ አይደለም።
አሜን።
ከዛ አሁንስ አበዛኸው አይነት፣ ኧረ እኛ የማንም ባሮች አይደለንም።
እኛ የማንም ባሮች አይደለም። እኛ የአብርሃም ልጆች ነን። ጠጋ ወደ አብርሃም ማለት ነው። ከዚህ በፊት ማስኬላችሁ እንደሆነ እንጃ በ pulpit ነው የምገልጸው። ይህን ሳስተምር በ pulpit መግለጽ ነው ደስ የሚለኝ። ይሄ አብርሃም ቢሆን ኧረ እኛ አንፈልግም ነፃነት፣ already የአብርሃም ባሮች ነን ብለው ደገፍ አሉበት አብርሃም ላይ። አንዳንድ መደገፊያ ያላቸው ሰዎች አሉ። ወደ ኢየሱስ ላለመምጣት እኔ እንትኔን አታውቅም እንዴ፣ ዘሬን አታውቅም፣ እንትኔን አታውቅም፣ ይሄን ማን መደገፊያ ማን ከአብርሃም የበለጠ መደገፊያ ማን አለ? ደገፍ አሉ። በኋላ ቀስ አድርጎ መደገፊያቸውን መዞ አወጣው። ያለ መደገፊያ ያስቀራቸው። እናንተ አላቸው የአብርሃም ልጆች አይደላችሁ። መሀል ላይ እንዲያውም ረጅም ስለሆነ ባጭሩ 58 ቁጥሮች አሉት ዮሐንስ 8 እና ባጭሩ መሀል ላይ እንዲያውም አብርሃም አላዋጣ ሲል እግዚአብሔር ብሎ አረ በቃ እኛ እንደውም ገባን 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 እግዚአብሔር ነው ሁሉ ብሎ እግዚአብሔር አይደለም ብሎ የተከራከረበት ማለት ነው። የዲያብሎስ ልጆች ናችሁ እያለ ተከራከሩ ማለት ነው። ጌታ ኢየሱስ የአብርሃም ልጆች አይደለም። አብርሃምን መዞ ያወጣው ጌታ ኢየሱስ እውነት እውነት እላችኋለሁ እናንተ የአብርሃም ልጆች አይደላችሁ። እንዴ አብርሃም እኮ ሲያገኘኝ አለ ኢየሱስ፣ አብርሃም እኮ ቀኔን አይቶ እንደናንተ አላደረገም፣ ደስ አለው። አብርሃም ቀኔን አይቶ በጣም ደስ አለው እንጂ እንደናንተ ሊያደርግ አልተነሳም። እናንተ እሱን represent አታደርጉም። እሱ እኔን አልወገረኝም፣ በእኔ በጣም ተደሰተ። የአብርሃም ልጆች ብትሆኑ ኖሮ በእኔ በጣም ትደሰቱ ነበር እና የዛኛው አባታችሁ ልጆች ስለሆናችሁ ነው እንጂ የአብርሃም ልጆች፣ አብርሃም በእኔ ላይ ድንጋይ አልወረወረም፣ አብርሃም አላሳደደኝም፣ አብርሃም አልወገረኝም አለ። በኋላ መዓት ክርክር በመሃሉ አለ። ወደ መጨረሻ በቃ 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 አንተ ሰውዬ አውቀህ ገብቶናል፣ በቃ አንተ ሰውዬ በቃ ጋኔን አለብህ አሉት። አንተ ገና በቅጡ 50 ዓመት ያልሞላ ሰውዬ አባታችንን አብርሃምን አይቻለሁ ነው የምትለው? ጌታ ኢየሱስ ክርክሩን አባሰው። እውነት እውነት እላችኋለሁ አብርሃም ገና ከመወለዱ በፊት፣ አብርሃምን ጩጫ አደረገው። አብርሃም ገና ሳይወለድ በፊት፣ 50 ዓመት ምናምን 50 ሚሊዮን ዓመት አይበቃውም። አብርሃም ገና ሳይወለድ በፊት አለና አብርሃም ሳይወለድ በፊት እኔ ነበርኩ ቢል አረፍተ ነገሩም ልክ ነው፣ ኢየሱስም ልክ ነው። It's okay፣ ልክ ነው ነበር። አብርሃም ሳይወለድ በፊት ነበር። ግን ጊዜ አመልካች አይደለም። ጊዜ ለማመልከት አይደለም። አብርሃምን በእድሜ በልጠዋለሁ ሳይሆን ሌላ ነው ቁልፉ እዛ ላይ። ለዛ ነው ሊወግሩት የተነሱት። እውነት እውነት እላችኋለሁ አለና አብርሃም ገና ሳይወለድ በፊት literally ያላቸው እኔ አለሁ ይላል አማርኛ ትርጉማችን። አብርሃም ገና ሳይወለድ በፊት እኔ እኔ ነኝ አለ። ሁለቴ እኔ እኔ ነኝ። Grammar ኡ ራሱ confusing ነው። አብርሃም ሳይወለድ በፊት ገና እኔ እኔ እኮ አብርሃም ሳይወለድ በፊት እኔ እኮ እኔ ነኝ አለ። Normal አልነበረም። አንዳንድ ያልገባቸው አስተማሪዎች አሉ። ኢየሱስ እኔ ነኝ ስላለ አምላክ ነው የሚሉ አሉ። እኔም እኔ ነኝ እላለሁ፣ እንትና እኔ ነኝ ይላል። እኔ ነኝ የምንለውን አይነት ንግግር እኮ አይደለም እኔ ነኝ ያለው ኢየሱስ ሌላ ነው። ለዚህ ነው ድንጋይ ያነሱት። ምን ማለት ነው? ኢየሱስ claim ያደረገው አብርሃም ገና ሳይወለድ በፊት እኔ ነኝ ምንድን ነው? እኔ ነኝ የእግዚአብሔር የያህዌ የእስራኤል አምላክ የቃል ኪዳን የተገለጠበት ስሙ እኔ ነኝ ነው። ትዝ ይላችሁ እንደሆነ ዘጸአት ምዕራፍ 3 ላይ አንድ ጊዜ እግዚአብሔር ሙሴን መጣና ሂድና ሕዝብን እስራኤልን ነፃ አውጣልኝ አለ። ሙሴ ደግሞ እግዚአብሔርን ጠየቀ። እንዲህ እግዚአብሔር ሆይ ይሄ የላከ አምላክ የአባቶቻችን አምላክ ልኮኛል ብላቸው አለ። የአባቶቻችን አምላክ ልኮኛል ስል ስሙ ማን ነው ቢሉኝ ማን ልላቸው ነው? እስቲ ስምህን ንገረኝ አለ። ስሜን ልንገርህ? አዎ። ዘጸአት ምዕራፍ 3 ላይ አንብባችሁ ታውቁ እንደሆነ ያለና የሚኖረው ምናምን እያለ ለመተርጎም የሞከር ነው። እግዚአብሔር literally ያለው ስሜ እኔ ነኝ ነው። ማን ነው ስምህ? እኔ ነኝ። I am። ጅማሬ የለውም፣ ፍጻሜ የለውም። ሁልጊዜ I am ነው እግዚአብሔር። ነበር አይባልም፣ ይሆናል አይባልም፣ ይለወጣል አይባልም። ህዝቤን እስራኤልን ደግፎ እስራኤልን የማይለዋወጠው። እናንተ የእስራኤል ልጆች የጠፋችሁ አይደላችሁም። የያዕቆብ ልጆች የጠፋችሁ አይደላችሁም። ለምን? አምላካችሁ እግዚአብሔር አይለዋወጥም። ለምን? እሱ ሁልጊዜ እኔ ነኝ ነው። ትላንትናም እኔ ነኝ ነው። ዛሬም እኔ ነኝ ነው። ወደፊትም እኔ ነኝ ነው። ነበር አይባልም፣ ይሆናል አይባልም። መለወጥ በእርሱ ዘንድ የሌለ እኔ ነኝ ነው ስሙና እግዚአብሔር ጌታ ኢየሱስ ያንን የቃል ኪዳን ስም ነው አምጥቶ አብርሃም ገና ሳይወለድ በፊት እኔ ነኝ። ድንጋይ አነሱ ሊወግሩት። Why? He was claiming የእስራኤል አምላክ position። ለምን? ስለሆነ። እሱም እኔ ነኝ ብሏል፣ እኔም እኔ ነኝ እላለሁ። እንዴ ምዕራፍ 18 ላይ ዮሐንስ ወንጌል አላነበባችሁም ወይ? ምዕራፍ 18 ላይ እኮ normal እኔ ነኝ እኮ አይደለም። Normal እኔ ነኝ ብሎ ያውቃል። Normal እኔ ነኝ ብሎ ያውቃል። Normal እኔ ነኝ ብሎ ያውቃል። Normal ያልሆነችውንም ብሎ ያውቃል። Normal ያልሆነችው ይቺ ናት። ይቺ normal አይደለም። ሰው እኔ ነኝ እንደሚለው አይደለም እኔ ነኝ ያለው። ምዕራፍ 18 ላይ ሊይዙት ሲሄዱ እየፈለጉት እያለ ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስ፣ የድሮዋን ሳይሆን አዲሱ እኔ ነኝ አለ። ተንከረባበቱ ይላል። ወደ ኋላ አፈግፍገው ወደቁ። ምን ስላለ? እኔ ነኝ። ኢየሱስ ክርስቶስ የዘላለሙ እኔ ነኝ የሆነው ያህዌ እስራኤል አምላክ
አሜን።
ነው። እንቀጥለዋለን፣ ግን አለቃችሁም ሳትወጡ በፊት ሰዎች የኢየሱስ ክርስቶስን አምላክነት question የሚያደርጉት ሰው ሆኖ ስለመጣ ነው። ያ አምላክ ሰው ሆነ። ያ አምላክ ባቡር ጣቢያ መጣ። ያ አምላክ በረት ውስጥ ተወለደ። ያ አምላክ ሞተልን። አምላክነቱን ትቶ ነው? No፣ አይለዋወጥም። እሱ የዘላለም አምላክ ነው። እኔ ነኝ ነው። ኃጢአትን ይቅር የሚለው ነው የመጣ። ፊልጵስዩስ ምዕራፍ 2 ላይ እንደሚነግረን ከአምላክ ጋር የመለኮት ክብርን መተካከልን መቀማት እንደማይገባ ነገር ቆጥሮ ሳይሻማው የባሪያን መልክ ይዞ በሰው አምሳል ተገኘ። ዝቅ ብሎ ራሱን ባዶ አደረገ። ራሱን ባዶ አደረገ የሚለው በነገራችን ላይ አምላክ ሰው ሲሆን ነው። ባዶ ነው። Almost ከሰማይ ነው የወረደው እና ሰው ሆነ፣ በባሪያ መልክ ተገኘ። የመጨረሻውን ሞት ሞተ። አምላክ ሰው ሆነ፣ ወረደ፣ ራሱን ባዶ አደረገ። አምላክ ነው ሰው የሆነው እንጂ ተለውጦ አይደለም ሰው የሆነው። አምላክ miraculously ከሰው አእምሮ ውጭ በሆነ laboratory test በላይ በሆነ በተአምራዊ መልኩ ከድንግል ተወልዶ አምላክ ሰው ሆነ። አምላክ ሰው ሆነ። አሁን ሰዎች ምን መሰላችሁ? አሁን ያሰቃየን ነገር የሰማይን ስርዓት በምድር ለመፈተሽ ነው የምንሞክረው፣ ለመመዘን። ዝቅ ካለ እኩል ነው ማለት ነው ከአብ ጋር። ምክንያቱም እኛ በሰው ስርዓት ከእኛ በታች የሚሰሩልን ሰዎች እኩል ሰው አድርገን ስለማናይ፣ የባሪያ ስርዓት፣ የባሪያ አሳዳሪ ስርዓተ ማህበር የሚል ስለፈጠረን ኃጢአተኞች የሰው ልጆች የኃጢአተኛ የሰው ስርዓት ሰውን ከሰው በታች ስለሚያደርግ፣ ዝቅ ብሎ የሰሩልን ከሰው በታች፣ አሰሪዎችን ከሰው በላይ፣ ነጭን ከሰው በላይ፣ ጥቁርን ከሰው በታች ያረጉ ስርዓቶችን ስለምናውቅ ዝቅ ያለ በሙሉ ዝም ብሎ identity ው ዝቅ ያለ ነው የሚል አስተሳሰብ ስላለ አምላክ ዝቅ አለ ሲባል አብ ይበልጣል ወልድ ያንሳል ማለት ነው። አያንስም። አንድ ነገር ብቻ ነግሬያችሁ ጨርሳለሁ። ስላሴ ያው ቀደም እንዳልኩት ነው። Define ለማድረግ ሞክር፣ ጭንቅላት የለም። ለመካድ ሞክር፣ ነፍስ የለም ነው። በተወሰነ መልክ ግን explain እናደርጋለን። ስንት አምላክ አለ? አንድ አምላክ። ማን? አብ፣ ወልድ፣ መንፈስ ቅዱስ። አብ አምላክ ነው? አዎ። ወልድ አምላክ ነው? አዎ። መንፈስ ቅዱስ አምላክ ነው? አዎ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ፣ አንድ አምላክ። እዚህ ነው መጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስ ስም equal authority፣ አብ ወልድ መንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እኩል equal authority። ለዚህ ነው ጌታ ኢየሱስ እኔን ያየ አብን አይቷል። አብን አሳየንና ይበቃናል ሲሉት ምን ያደርግላችኋል? እኔ ነኝ፣ እኔን ያየ አብን አይቷል። ዮሐንስ 14።
አብ ተገልጦ አያውቅም ማለት እና ጉጉታቸው አብ ተገልጦ ስለማያውቅ እግዚአብሔርን ያየው ማንም የለም። በቃ አንድ ነገር አድርገን ከብሉይ ኪዳን ቅዱሳን በጣም ለመብለጥ መሰለኝ። እሺ አንድ ነገር ብቻ አድርገን ይበቃናል። ምን አብን አሳየን። ይኸው አብ ወልድ መንፈስ ቅዱስ አንድ አምላክ። Now ክርስቲያኖች listen to me። በአብ በወልድ በመንፈስ ቅዱስ መካከል የስልጣን፣ የማንነት፣ የ identity፣ የመለኮትነት ከፍታ ዝቅታ የለም። አብ ወልድ መንፈስ ቅዱስ አንድ አምላክ እኩል የሚሰገድለት። ማን ነው የሚበልጠው አምላክ? ማንም። ማን ነው የሚያንሰው አምላክ? ማንም። አብ ወልድ መንፈስ ቅዱስ እኩል አንድ አምላክ። ጥቅስ ከተባላችሁ መጥቀስ ነው። ዓለም እግዚአብሔር ነበረ፣ ለዘላለም የተባረከ አምላክ ነው። አብ አባታችን፣ ኢየሱስ ክርስቶስ ጌታችን ነው። መንፈስ ቅዱስ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ይሄንን ስንል ግን እመጣበታለሁ maybe next week። ትንሽ confuse የሚያደርጓችሁንም አንዳንድ ነገሮች ለማንሳት። ይሄንን ስንል ግን በስላሴ አካላት መካከል፣ ስላሴ አካላት ስንል ማን ማን ነው? ከኔ ጋር መሆናችሁን እንዳውቅ በደንብ። አብ ወልድ መንፈስ ቅዱስ። በስላሴ አካላት መካከል equal identity አለ። ግን በእኩልነት ውስጥ የተግባር መገዛዛት አለ። Functionally በተግባር አንዱ ለአንዱ ይገዛል። እኩል ሆኖ ይገዛል። እኩል ሆኖ ይገዛል። አይገርምም? በሰማይ ከተገዛ ከእኩልነት አልወረደም። እሱ የኃጢአተኞች ዘፍጥረት 3 ላይ ያለ ስርዓት ነው እንጂ ከዘፍጥረት 3 በፊት ያለው ስርዓት አብ ወልድ መንፈስ ቅዱስ functionally አንዱ ከአንዱ ይገዛል። የሚገዛው less God አይደለም። እንደዚህ ብሎ ያሰበው የኛ የወደቀው ጭንቅላት ነው። ቤት ውስጥ የምትሰራልህ ልጅ less human፣ አንተ more human ነህ። አንተ less human፣ ያንተ CEO more human ናቸው። እዚህ እኛን ዝቅ ብለው የሚገዙልን እኮ እኩል ሰው ናቸው። ግን የወደቀው ስርዓት እንደዛ treat አያደርጋቸው። ከሰውም ሰው አለው ብሎ ያምናል። የለውም ግን ከሰውም ሰው የለውም። ሰው ሰው ነው። መጠለያ አጥቶ ዛፍ ስር የወደቀውም የእግዚአብሔር አምሳል ነው። ሶፋ ላይ የተኛውም የእግዚአብሔር አምሳል ነው። ቤተ መንግስት ውስጥ ያለውም የእግዚአብሔር አምሳል ነው። መንገድ ላይ የወደቀውም የእግዚአብሔር አምሳል ነው። ቆሻሻ የሚለቅመውም የእግዚአብሔር አምሳል ነው። ይሄ የኃጢአተኛው አስተሳሰብ ነው። ዝቅ አለ ኢየሱስ። አዎ፣ እና ዝቅ ብሎ less መሆኑን አያሳይም። ምን መሆኑን ነው የሚያሳየው? ፍቅሩ ጥልቅ መሆኑን ስለሚያሳየው ፍቅሩ ጥልቅ መሆኑን ነው እንጂ የሚያሳየው less መሆኑን ስለማያሳይ ከመገረምና ከመደነቅና ከማምለክና ከይገባሃል ታርደሃልና ይገባሃል ውጪ ምርጫ የለንም። በእኩልነት ነው የወረደው፣ በእኩልነት ነው የተገዛው፣ በእኩልነት ነው የአብን ፈቃድ የፈጸመው፣ በእኩልነት ነው ለዘላለም የሚያስረክበው መንግስቱ የሚገዛው። ወልድ ለአብ ይገዛል። Absolutely ልጅ ነው እሱ ይገዛል። እና አያንስም፣ አያንስም። ሳያንስ ነው የሚገዛው። አዎ። በእኩልነት ነው የሚገዛው። አዎ። በእኩልነት ነው ተገዝቶ መጥቶ ባቡር ጣቢያ ላይ መጥቶ እኔን ፈልጎ ያገኘኝ። አዎ። Still እኩል ነው ከአብ ጋር። አዎ። እኩል ያልሆነበት ጊዜ የለም፣ የለም። የሚወደው ልጁ ነበር። አዎ። የእግዚአብሔር ልጅ ነው እሱ። አዎ። የተካከለ ነው እሱ። አዎ። በበረቱ ሲወለድም። አዎ። መስቀል ላይ ሲሞትም። አዎ። Identity ው ምንድን ነው? እኛን ሊያድን functionally ዝቅ አለ እንጂ እርሱ የዘላለም አምላክ ነው። ምንድን ነው ምላሽ? አትንቀሳቀሱ። ሁልጊዜ የምዘጋባትን አዘጋግ ነው የምዘጋው ከመውጣታችን በፊት። ሰፈርሽ የት ነው ልበል? በእናታችሁ ግምት በምናብ ሰፈርሽ ስንት ነው? ቦሌ አይደለም ግን እዛ ሳማ ሌላ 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 ጨርቆስ ብለዋል። እሺ ጨርቆስ እነሱ ስላሉ ነው እንጂ እኔ መርጫ አይደለም። ጨርቆስ ያው majority ያችን ስለሆነ ነው። ምንም ማድረግ አልችልም። በጨርቆስ አካባቢ ለሆናችሁ ከእናንተ የባሰ አካባቢ ስለመጣሁ እኔ ምንም ጨርቆስ ለእኛ ከተማ የምናየው ከተማ ነበር። እሺ እና ከፍ ያላችሁ ናችሁ፣ ግን ጨርቆስ ነው ሰፈራችሁ። ጨርቆስ ነው ሰፈርሽ እንበል እና ቤታችሁ በመደዳ ያሉት እነኛ በጣም ዝቅ ያሉት በራቸው የማያስገባው ጥብብ ያሉት ጭቃ በጭቃ የሆኑት ናቸው እንበል። ሽንት ቤቱ የጋራ መጠቀሚያችሁ ከኋላ ያለው ቁሽሽ ያለው ነው እንበል እና አንድ ቀን በድንገት የቤታችሁ ስልክ ጮኸ። ሄሎ ስትይ ሄሎ ማን ነበር ጌታ ስትይ English ነው የሚያወሩት። ከእንግሊዝኛ ስለምታውቂ ምንም አልተቸገርሽ። ከየት ነው ጌታ? ከአሜሪካ። ማን ልበል? I am President Obama. አትቀልድ። This is too good. This is too good. ማለት ትቀልዳለህ እንዴ? ማለት አንድ ሰውዬ እየተጫወተብኝ ነው የምትለው። This is too good. Like ከዛ የማን ቀልደኛ ነው ምናምን ብለሽ ገና ሳትጨርሺ ማን ልበል? Listen አልማዝ፣ እኔ ፕሬዚደንት ኦባማ ነኝ፣ እመኚ። ኧረ ጌታ ማጋ እንደደወሉ ገብተህ አልማዝ አይደለሽም? አዎ። ቤታችሁ እንትን ቦታ ከፍተኛ ምናምን ቀበሌ ምናምን ቤት ቁጥር ምናምን አዎ። እናትሽ እንትን አይደሉም፣ አባትሽ እንትን አይደሉም፣ ጎረቤቶች እንትን አይደሉም፣ ሰፈራችሁ ውስጥ በግራ በኩል እንትን አይደለም የሚኖረው። እኛን ሰፈር ያውቁታል። ያው ጌታዬ ምንም ወይ የተሳሳተ ቁጥር ደግሞ no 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 አንቺ ጋር የደወልኩት ማመን ትችላላችሁ። ማት color አይታያችሁም እንትናችሁ ውስጥ ከዛ ገና ተገርማችሁ እንትን ሳትሉ የባሰ አታምጣ የሚባለው አልማዝ፣ አሁን ከዚህ በኋላ ምልሽን በጥንቃቄ ስሚኝ አለ። እሺ ዛሬ ሐሙስ አይደለም? አዎ። ማክሰኞ ነው እንበል። ዛሬ ማክሰኞ አይደለም? አዎ። ቅዳሜ ጠዋት 3 ሰዓት ቤት እመጣለሁ። ቅዳሜ 3 ሰዓት እናንተ ቤት እመጣለሁ። የት ነው ያሉት? አሁን ዋይት ሀውስ። የት እንደሚመጡ እኔ እኮ ኢትዮጵያ የምትባል ሀገር ነው አውቃለሁ። ሰፈራችን ጨርቆስ አውቃለሁ። የእኛ ቤት ደግሞ በጣም አውቃለሁ። እና እመጣለሁ። ምን ሊያደርጉ? በቃ just መጥቼ ከእናንተ ጋር ማውራት የዛች ምድር ሰማይ አንቀጥቃጭ አገር ፕሬዚደንት ኢትዮጵያ ሲመጡ አንቀጥቅጠውናል። እንኳን እኛ ቤት ምን እኔ እርግጠኛ ነኝ ስልኩን ከዘጋችሁ በኋላ እውነት ነው ብላችሁ ለማንም አታወሩም፣ ሰው ስለሚያሾፍባችሁ። አሁን ሰፈር ውስጥ ሄደሽ ቅዳሜ እኮ ፕሬዚደንት ኦባማ እኛ ቤት ይመጣል አላ እንዲያው በጣም እምነታችሁን አደንቃለሁ። ጸጥም እንኳን አምናችሁት እንደው ይመጣ ይሆናል የሚል የልብ ትርታ እንኳን ካላችሁ ለቤተሰብም አይነገርም። አሁን ኦባማ እኛ ቤት ይመጣል ብዬ ለማንኛውም ዓርብ ዕለት ቅዳሜ እንዲሁ በጣም ልባችሁ ትንሽ ሊሆን አይችልምም ይላል፣ ቢሆንስ ይላል፣ ሊሆን አይችልም ይላል። እንዲሁ ቢሆን ምንም ሳትተኙ አይናችሁ ሳትከደን ቅዳሜ ጠዋት ብድግ ስትሉ አካባቢው security በ security ሆኗል።
ትንሽ ትንሽ ማመን ጀመራችሁ። Security ዎቹ ደግሞ የነጭም ጭምር ናቸው። ወጣ ከቤታችሁ በላይ የሚታዩ ይሄ ነገር እውነት ይሆን? ይሄ ነገር እውነት ይሆን? 3 ሰዓት አካባቢ ይሄ ነው የማይባል ሳይረን ዋ ዋ ዋ ዋ ዋ ትልቅ አልፎ ማያውቅ ሊሞዚን መጣና ከዛ ሲከፈት ረጅሙ ሀያል ሰውዬ ወጡና እቤት ነው ተደብቃችሁ ከጓደኞቻችሁ እና ከቤተሰብ ጋር ያያችሁ እውነት አይመስልም ስትሉ ቀጥ ብለው የትም ሳይሄዱ መጥተው ጥፍ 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 ብለው እንደምናችሁ፣ ደህና ናችሁ? እንዴት ናችሁ? እኛ ቤት መጡ እርሶ ማት ነገራችሁ ሳይፈራርስ አይቀርም ላይ እኛ ቤት መጡ። እሺ ምን እናድርግሽ? አሁን እሺ ምን እሺ ቁጭ በሉ ምንም ብላችሁ እንደምንም ያጸዳዳችኋት አንዲትና ከጎረቤት ያመጣችኋት ሶፋ ነበር። ቁጭ በሉ። No, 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 no ምናምን። እሺ ቁጭ በሉ እናንተ። ለምንድን ነው የመጣው? ዛሬ እዚህ ለመሆን ነው የመጣሁት እና ዛሬ የማደርገው ነገር እናንተ ዝም ብላችሁ ቁጭ የባሰ አታምጣ ማለት ነው። ይመጣሉ ብላችሁ ያጠረጥራችኋቸው ንጉሥ መጡ። መጥተው ደግሞ አጠገባችሁ ቁጭ አሉ። አጠገባችሁ ቁጭ ብለው ደግሞ ምን ይላሉ? ዛሬ የመጣሁት serve ላደርጋችሁ ነው። Serve ላደርጋችሁ። ኧረ ትንሽ ምግብ እንስራ። እኔ ነኝ የምሰራው ምግቡን። እሺ at least ሽንት ቤቱን ላጽዳ፣ እኔ ነኝ የማጸዳው። እሺ አካባቢውን ትንሽ እኔ ነኝ የማደርገው ምናምን አሉና እናንተን እንትን ዙፋን ላይ ቁጭ አድርገው ሶፋ ላይ ሽርጣቸው አደረጉና ጓዳ ውስጥ ገብተው ሽንኩርት ምናምን አድርገው እንትን ማድረግ ጀመሩ። ሽንት ቤቱ ያ public ስትጠቀሙት የነበረው እሱ ሲጠርጉ በወቅቱ ምናምን ሲያደርጉ እህል ሲያቀርቡ ንጉሱ መጥተው ከዋይት ሀውስ ወጥተው ሲያገለግሉ ቁጭ ብለው ይህ ሰውዬ ከስልጣን ወርዷል ማለት ነው የሚባል። No, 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 he's still the president. ፕሬዚደንት ነው። ከፕሬዚደንትነት አልወረደም። ምንም አይነት still the president. በጣም ብዙ ክርስቲያኖች አሁን ባቡር ጣቢያ ስለተገኘ፣ መጥቶ ስላገለገለ፣ የመጨረሻውን ሞት ስለሞተ፣ ስለኛ ስለተሰቃየ፣ ስለኛ ስለተጠማ አምላክነቱ ብቻ still the president። የሰማይ የምድር ጌታ፣ የሰማይ የምድር ፈጣሪ፣ ዓለምን የሚያንቀጠቅጠው፣ ዓለምን የሚገዛ የናዝሬቱ ኢየሱስ ቤታችን ገባ፣ ቤታችን ገባ፣ አገለገለን። ክብሩ ዝቅ ብሏል። ክብሩ ዝቅ አላለም። አምላክነቱ ዝቅ አላለም። እርሱ የነገስታት ንጉሥ ነው። አምልኳችን የሚገባ፣ ስግደታችን የሚገባ፣ ያልተቀናነሰ፣ ያልተሸራረፈ፣ የማይለዋወጥ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም የማይለዋወጥ ሕያው አምላክ። My friend, he is still the president. በረት ውስጥ ተወልዷል። ፕሬዚደንት ነው። ዝቅ አላለም፣ ዝቅ አይልም ለዘላለም እርሱ። የተራበው ፕሬዚደንት ነው። የተጠማው ፕሬዚደንት ነው። የገባው ፕሬዚደንት ነው። ቤታችን የመጣ የነገስታት ንጉሥ የሆነው የናዝሬቱ ኢየሱስ። ለደቂቃ ብቻ ትክክለኛ ምላሽ አምላክ ነበር። ከአምላክነቱ ወረደና ሰው ብቻ ሆኖ ሰማያዊ ገባ ምናምን የሚል ፍልስፍና አቆመን። አምላክ ዝቅ ብሎ ቤቴ ገባ የሚል የሚንቀጠቀጥ ልብ፣ ትሁት ልብ፣ የሚያመልክ ልብ፣ የሚገረም ልብ። ዝቅታው የፍቅሩን ጥልቀት እንጂ የማንነቱን ማነስ አያመለክትም። ከዛ ዳበስ ዳበስ ብቻ እርሱ ኖት፣ የእውነት እርሱ ኖት ምናምን ብሎ ዳበስ ዳበስ። ከዛ ጎረቤት ሄደው መንገድ president is in our house ነው የሚባለው። ፕሬዚደንት እኛ ቤት ናቸው እያገለገሉ ሽንት ቤታችን እየጠረጉ ትመጣላችሁ ነው የሚባለው እንጂ አልነበረም ማለት ነው ብሎ በሰው መጽሐፍ ቅዱስም ሲነግረን፣ listen፣ መጽሐፍ ቅዱስ ሲነግረን በእናንተ ያለው ስርዓት እሱን ይገምግም ሳይሆን ዝቅ አለ ካለ በኋላ ጳውሎስ ኤፌሶን 2 ላይ እሱ ዝቅ አለ፣ የባሪያን መልክ ያዘ፣ ተዋረደ፣ ዝቅ አለ፣ ሞተ፣ እግዚአብሔር ከፍ አደረገው ምናምን ካለ በኋላ ምንድን ነው የሚለው? እናንተ በሰው ስርዓት ገምግሙት ሳይሆን በክርስቶስ ኢየሱስ የነበረ ይህ ሀሳብ ምን ማለት ነው? ይህ ሀሳብ በእኩልነት ዝቅ ማለት፣ በእኩልነት ማገልገል በእናንተ ዘንድ ደግሞ ይሆን በእኩልነት ዝቅ ማለት።
እንጸልይ። ቁጭ በሉ። ምላሽ ሳትሰጡ እንዳትወጡ ቁጭ በሉ ሁላችሁ።